What was in the skies over Jerusalem? And why did it stop over one of the most treasured sites in Christianity?
We bring you this special radio television broadcast in order to give you the very latest information on an amazing phenomenon, the arrival of a spaceship in Washington. The Army has taken every precaution to meet any emergency which may develop. Just a minute, ladies and gentlemen, I think something is happening.
What's hovering over Salt Lake City? Is it a rocket, a blimp, a UFO?
A former government UFO expert is warning that Britain is wide open to alien visitors and that the consequences of not monitoring extraterrestrials could be huge. Nick Pope, who resigned from the Ministry of Defence UFO project, says the department looking into UFOs has all but closed down, and despite a high number of credible sightings. Let's speak to Nick Pope. He joins us both in the studio.
EWA 517, do you want to report a UFO? Over.
Negative. We don't want to report.
Aries 31, do you wish to report a UFO? Over.
Negative, we want to report one of those either.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሰኞ ህዳር 9 2017 ከእንግሊዝ ሀገር የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሰዓት እንደያላችሁበት ሀገር ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ በጠዋት እንግዲህ እንግሊዝ ሀገር ጠዋት ነው፣ በጠዋት ነው እንግዲህ እነሆ ከፊታችሁ የቀረብነው ከስራ በፊት። ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች የአባታችን የአቡነ እስትንፋሰ ክርስቶስ ዕለተ ቀን ነው። በረከታቸው ይደርብን። ሁላችሁንም እንኳን በሰላም ወደ ፕሮግራሙ በሰላም መጣችሁ ማለት እንፈልጋለን። ዛሬ በጣም እንግዲህ ወቅታዊ የሆነ ፕሮግራም ላይ ነው ቆይታ የምናደርገው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ሁላችሁንም ሰላም ብያለሁ። እንግዲህ time ቢኖር ኖሮ ሁላችሁንም ሰላም ባልኩ ደስ ባለኝ ነበር። ግን ከ time አኳያ እንግዲህ ወደ ፕሮግራማችን ነው የምንሄደው። ይቅርታ ይደረግልኝ። ለፕሮግራሙ አዲስ የሆናችሁ ለቻናላችን ማለት ነው subscribe ያላደረጋችሁ subscribe አድርጉ። የደውሉን ምልክት ተጫኑ። አዲስ አዲስ ፕሮግራም ሲኖር ወደ እናንተ alert እንድንልክላችሁ። በ idea room ላይ ያሬድ ደስ የሚል የ318ቱ አባቶች በረከታቸው ከሁላችን ጋር ይድረስ ይሁን ብሏል። አዎ ይደርብን፣ ይደርብን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የአብርሃሙ ሥላሴ ፕሮግራማችንን ይባርክልን፣ መሰባሰቢያችንን ይባርክልን፣ የምንማማርበት ያደርግልን፣ ዘመኑን የምንዋጅበት ያደርግልን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Idea አስተያየታችሁን በ idea room ላይ አስቀምጡልን። በፕሮግራሙ ሂደት እኔም ባለቤቴም ከጎን ያለች እያየን እንግዲህ ለመመለስ ለማየት እንሞክራለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ከእንግሊዝ ሀገር እንግዲህ ያው ጠዋት ነው። አሜሪካ ገና ነው መሰለኝ፣ ገና አሜሪካኖች ገና እየተነሳችሁ ነው መሰለኝ ከእንቅልፋችሁ። ስለዚህ ተነሱ፣ ፕሮግራሙን ተመልከቱ። ኢትዮጵያ አሁን እንግዲህ ስንት ሰዓት ማለት ነው? ወደ 9 ሰዓት ከሰዓት በኋላ ነው። ስለዚህ ፕሮግራማችንን እንግዲህ አሁን እንጀምራለን ማለት ነው። ዛሬ የምንቆይባቸውን መርሃ ግብሮች ወደ ማስተዋወቅ ልሂድ። እንግዲህ ሰላም ብያለሁ። ሁላችሁንም ሰላምታችሁ እየደረሰኝ ነው። ሰላም ሰላም ሰላም። እንወዳችኋለን ቤተሰቦቼ። እንግዲህ የዛሬ ያው በበራሪ ወረቀቱ እንዳያችሁት ማየት ማመን ነውን ነው። ይህ እንኳን እዚህኛው ማመን ማየት ነው። ያው ጥያቄ ተመሳሳይ ነው። ማየት ማመን ነውን? ሊገለጡ ነው፣ ተዘጋጁ ብለናል። እንግዲህ በበራሪ ወረቀቱ እንዳያችሁት ምንድን ነው የምትለው አትሉ። ምክንያቱም ዜናው በሙሉ የውጭ ዜና በብዛት አሁን እንግዲህ ከቅርብ ጊዜ ወደዚህ ዶናልድ ትራምፕ ምርጫ በኋላ almost በዚህ ላይ ነው ትኩረት ሰጥቶ የሚንቀሳቀሰው የዓለም ዜናው። ስለዚህ ከዚህ በፊት የዳሰስነው ፕሮግራም ቢሆንም ግን ዛሬ ደግሞ ጠንከር ባለ መልኩ በታሪክ የነበሩ አንዳንድ መረጃዎችን ወደፊት አምጥተን እናይና ዘመኑን ለመዋጀት እንሞክራለን ማለት ነው። Okay፣ እንቀጥል። ግን ከዛ በፊት ግን እንግዲህ በመረጃ ደረጃ ወቅታዊ መረጃዎች አሉን፣ latest update ማለት ነው። የተወሰኑትን ሰውም በብዛት እስከሚገባ ድረስ እነሱን አንዳንዶቹ ላይ ሄደንበት ከዛ በኋላ እንቀጥላለን። ወደ ዋናው መርሃ ግብራችን እንሄዳለን ማለት ነው። ለብዙዎች እንዲዳረስ like ና share አድርጉ። በፕሮግራሙ ሂደት አስተያየታችሁን እያየው እንግዲህ ለመመለስ እሞክራለሁ ማለት ነው። Like አድርጉ። Okay፣ ዮናስ ማን ነው እላል ስለ ስደተኞች የጠየከኝ እንግዲህ ሌላ ጊዜ እንሄድበታለን። እኔ ብዙም እንኳን opinion የለኝም በዛ ላይ። ስለዚህ anyway ችግር የለውም። ማንም የተሰደዱ ሰዎች ነው የተለያየ means ይፈጥራሉ እና ወደ ሀገር ከሀገር ለመውጣት ሲቸግራቸው ሰዎች ብዙ አይነት መንገድ ይሄዳሉ። እንደ ጨዋታን ጨዋታ ያነሰዋልና እኔ ራሴ መቼ በድሮ ጊዜ ስመጣ እኮ እዚህ ሀገር በአውሮፕላን ቢሆን የሚመጣሁት ግን አገሮች አቆራርጬ ነው። እሱ ራሱ ሊሳል አንድ ቀን ፕሮግራም ይሰራበታል እንዴት እንደወጣን። ለማንኛውም እሱ ራሱ በጣም interesting ታሪክ አለኝ። እኔ ራሱ አንድ ቀን እንሄድበታለን። ወንድሜ ስለጠየቀኝ ነው። ለማንኛውም እንቀጥል። በዛሬው በመጀመሪያ latest update ኣችን የምናየው እንግዲህ በ13 November በሪፖርተር ጋዜጣ ይዞት የወጣውን ነው። Kind of ትንሽም አስቆኛል። እናንተ እንግዲህ እንዴት እንደምታዩት አላውቅም። በርካታ አገሮች ኢትዮጵያ የሞት ቅጣትን እንድታስቀርና በትዳር ውስጥ የሚፈጸም አስገድዶ፣ ይሰመርበት፣ በትዳር ውስጥ የሚለውን ነው፣ የሚፈጸም አስገድዶ መድፈር ድርጊት ወንጀል ሆኖ እንዲደነገግ ጠየቁ። እንግዲህ በርካታ አገሮች ናቸው የጠየቁት። በርካታ ሀገሮች ጠይቀዋል። እኔ አሁን የመጀመሪያውን የሞት ቅጣት በኢትዮጵያ ይቅር አንድ፣ ሁለተኛ ደግሞ በትዳር ውስጥ አስገድዶ መድፈር ወንጀል ሆኖ እንዲቆጠር ተጠየቀ ብለዋል። አሁን ብዙ ሰው እና ታዲያ ለምንድን ነው ሚስቱን የሚደፍራት ምናምን፣ ቃሉ ራሱ ትንሽ ይከብዳል አለ። ግን እቺ እንደው በዚህኛው እንትን አድርገን ነው፣ እኔ አሁን implication ኑን ነው የምናገረው። ጥሩ ነው፣ ምን ችግር የለም፣ ምን ችግር አለው ምናምን አይደለም፣ እሱ አይደለም። እንግዲህ ሴቶች እህቶቻችን በዚህ ላይ comment ማድረግ ትችላላችሁ፣ በተለይ ያገባችሁ። ግን በዚህ ላይ እኔ አሁን ያለውን ከዚህ በፊት ለኢትዮጵያ ኢትዮጵያ ላይ እንዲመጣ የፈለጉት ሕግ አዲስ አይደለምና በውጭውም ዓለም ነበርና ያመጣውን አንዳንድ ነገሮች አይተን እስኪ እንማማርበታለን፣ እናየዋለን። እንማማርበታለን ሳይሆን እናያለን ነገሮችን። በስዊዘርላንድ ጄኔቫ የተካሄደው ባለው አራተኛው ሁሉን አቀፍ የሰብአዊ መብቶች ግምገማ ኢትዮጵያን በተመለከተ አስተያየት ከሰጡ ከ117 አገሮች መካከል፣ በጣም አስጨንቋቸዋል ማለት ነው። የዚህ ጉዳይ መካከል በርካቶች ኢትዮጵያ የሞት ቅጣት እንድታስቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ፣ እንዲሁም በአማራ፣ በኦሮሚያ፣ ሌሎችም አካባቢዎች በቀጠለው ጦርነት የበዛ ሰብአዊ መብት ጥሰት እንዲቆም ጠየቁ። ሁሉም እንትን ነው። የዚህ አሁን እኔ ልሄድበት የምፈልገው የአስገድዶ መድፈር በትዳር ውስጥ የሚባለውን ነው። አስገድዶ መድፈር እንግዲህ በትዳር ውስጥ በእንግሊዝኛ term ኡ marital ወይም marital rape ይባላል። እንግዲህ rape, marital rape is considered form of domestic violence and sexual abuse, although historically sexual intercourse within marriage was regarded as a right of the spouse. Engaging the act of without spouse consent is now widely classified as rape. ይሄ ነገር ባለፈውም አንስቼዋለሁ። አሁን የሚገርም አይነት አቅጣጫ እየተሄደ ነው። ለምሳሌ በሰብአዊ መብት ላይ በኢትዮጵያ ላይ ወገኖቻችንን በግፍ የሚገደሉ ወገኖቻችን ደማቸው መፍሰስ ይቅር፣ ፍትህ ያገኙ ሰዎች በሰላም ኖረው በሰላም ሰርተው ህይወታቸውን የሚመሩበት ሀገር ትሁን ሀገራችን ኢትዮጵያ። የዓለም መንግስታት በተለይ በሰብአዊ መብት ላይ የሚሰሩ ተቋማት በዚህ ላይ ይርዱን ብለው ብዙ ወገኖቻችን ጩኸት አድርገዋል፣ ከሀገር ውስጥም ከውጭም። ግን ይህን ያህል የሚያመረቅን መንገድ አልሄዱም። አመርቂ መንገድ አልሄዱም። አመርቂ መንገድ አልሄዱም። እስካሁን ድረስ እንደምታዩት ደም መፍሰስ አልቆመም። ግን አሁን ከእሱ ጋር አብሮ አንድ ላይ ሰብሰብ አድርጎ እችኛዋን በውስጥ የመጣች በትዳር ውስጥ ያለ አስገድዶ መድፈር የምትለዋን አንድ ላይ መጥተዋል። አሁን እቺ movement የ feminist movement በጣም ረጅም ለራሷ ፕሮግራም ያስፈልጋታል። ረጅም movement እየሄደች ነው። ባለፈው አይታችኋል። የኦርቶዶክስ እምነትን ለመተናኮል እንግዲህ በወር አበባ ዙሪያ፣ በሴቶች የወር አበባ ዙሪያ ኦርቶዶክስ ተዋህዶ እምነት ሴቶችን እንትን ትላለች፣ ትገፋለች፣ ገፊ ናት፣ ትንቃለች ሴቶችን ምናምን የሚሉ አይነት እንትኖች መጥተዋል። እና አሁንም ከዚህ ጋር አብሮ ደግሞ ይሄ feminist ኡ movement ነው እንግዲህ እዚች ውስጥ አሁን ይችኛውን ቅርቃሬ ከቶ አሁን ወደፊት የሚያመጣ ያለው እንጂ የሌላውን ሲባልበት የነበረ ነው እና ምንም ይህን ያክል ያደረጉት ነገር as such የለም። ጋዜጠኞቹም እስር ቤት ናቸው ያሉት በብዛት እንደታጎሩ ነው። ሰው ይታሰራል፣ ይገደላል፣ ደም ይፈሳል፣ ምን ይባላል። በዜና ከሚያጠራቅሙት ከሚያወሩት ሌላ ነገር ምንም ይሄን ያህል የለም፣ ወይም በጽሁፍ ከሚያቀርቡት ውጭ። ታዲያ እችኛው አካሄድ እንግዲህ በእንግሊዝ ሀገር እንኳን ማለት ነው፣ በእንግሊዝ ሀገር እስከ በ2003 ነው እንትን ሆኖ የወጣው፣ rape ይሁን ነው፣ በትዳር ውስጥም ያሉ ሰዎች ቢሆኑ rape ይሁን፣ እንደ rape እንደ መድፈር ይቆጠር ብለው እንኳን የሄዱበት በ2003 ነው። Marital rape is considered to be punishable offense under the Sexual Offences Act 2003 in the UK። ስለዚህ ከዛ በፊት እንትን አይልም ነበር። ምክንያቱም ባል የእሱ ሰውነት ለሚስቱ ነው፣ የሚስቱ ሰውነት ደግሞ ለባል የእሱ ነው ብሎ መጽሐፍ ቅዱስ ስለሚናገር ዩናይትድ ኪንግደምም ያንን እስከዛ ጊዜ ድረስ ያንን ነበር እያራመዱ እንትን የሚሉት። እርግጥ ነው ማንም ባል ሚስቱን መጽሐፍ ቅዱስ ልክ እንደሚያዘው ነው አክብሯት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን እንዳወደዳት እንዳከበራት ስለሚል እንደዛ ነው treat ማድረግ ያለበት የሚለውንም አብረው በተጓዳኝ ክርስትና ያስተምራል። እና የቀደሙ እንግዲህ እንግሊዞች ያው ከክርስትናው የወጣም ስለሆነ ሕጋቸው ያንን ነበረ entertain የሚያደርጉት የነበሩት። ግን ያው የ feminist ኡ movement ጉልበት አግኝቶ እየቀጠለ ሲመጣ ነው እንግዲህ አሁን ወደዚች የሄደው እና አሁን ይችን ነገር ወደ እኛ ሀገር አምጥተዋል ማለት ነው። ታዲያ የሚገርማችሁ ነገር በ2022 ይሄ ነገር የፌሚኒስቶቹ ጉዳይ በጣም፣ አዎ ትክክል ዜማ እሱን ነው። አደገኛ ነው። አደገኛ በቤተ ክርስቲያን ላይ፣ በትዳር ላይ ብዙ በእኛ ሀገር የሚያመጣው implication ከባድ አይደለም። ይህንን ለዚህ ነው ይህን ዜና ያመጣሁት። በእንግሊዝ ሀገር የሆነ ነው። Woman lied that፣ በጣም funny ነው ያነው የሚያስቃል። Woman lied that husband raped her because he refused to help around house። ቤት ምናምን ቤት ውስጥ አልረዳም ስላለ አንድ ሰውዬ ባሏ ማለት ነው እንግዲህ እቺ ሴትዮ ባሏን ደፈረኝ ብላ ፍርድ ቤት አቆመዋለች። አያችሁ። በኋላ እንግዲህ ሰውየው ይታያችሁ በዚህ ውስጥ በኋላ ላይ ውሸት እንደዋሸች ታወቀ እንጂ እስከዛ ጊዜ ድረስ እንግዲህ ያው ቤተሰብ ይበተናል ምናምን። ማአት ሰዎች ደግሞ ይህንን opportunity ተጠቅመው እንግዲህ ይሄ ነገር አስቡት፣ ስንት ትዳር ሊፈርስ እንደሚችል፣ ስንት አይነት ነገሮች ሊደረግ እንደሚችል አስቡት። ይሄ እንደዚህ አይነት ጉዳዮች መያዝ ያለባቸው በመንግስት ሳይሆን በእምነት ቤቶች ነው። በእምነት ቤቶች የንስሐ አባቶች ይህን ስራ ሊሰሩ ይችላሉ። የሃይማኖት አባቶች ይህን ስራ ሊሰሩ ይችላሉ። ለዚህ ነው የንስሐ አባት የሚያስፈልገው። ቀረብ ብሎ ሚስት ለንስሐ አባቷ ባሌን ይምከሩልኝ ብትል እሳቸው ይመክሩታል፣ ያስተካክሉታል። ይሄ መጽሐፍ ቅዱሳዊውን ወይም ደግሞ በሌሎች እምነት በቁርአንም ያለውን ጋር አያይዘው አባቶች ይመክሯቸዋል። ሰዎቹ የተስተካከለ ትዳር ይዘው ይቀጥላሉ እንጂ በትዳር ውስጥ መንግስት ገብቶ እንትን የሚያደርገው ነገር ብዙ consequence አለው፣ ብዙ አደገኛ ነገር አለው። እና አሁን እነኚህ ሁሉ ሀገሮች concern አደረጋቸው የኢትዮጵያ በትዳር ውስጥ የሚለው እንግዲህ ከውስጥና ከውጭ ያለ ይሄ የ feminist ኡ movement ከባድ አቅጣጫ ሊሄድ ፈልጓል ማለት ነው። እና ይገርማል። ለማንኛውም በዚሁ እናሳርፈው እኛው እሱ። ከዛ በመቀጠል እንግዲህ በዓለም ላይ በገበሬዎች ላይ እየደረሰ ያለው ግፍ አላቆም ብሏል። ምክንያቱም ገበሬዎች ስራቸውን እንዲያቆሙ ነው የሚፈለገው። ወደ ሀገራችንም እየመጣ ያለው ነገር ይሄ ነው። ቅርብ ጊዜ ታዲያ ሰሞኑን በዩናይትድ ኪንግደም በዌልስ ገበሬዎች ልክ በኔዘርላንድ በሆላንድ እንዳየነው ትራክተሮቻቸውን ይዘው ወጥተው "No farmer, no food" ብለዋል። እና እንደምታዩት ኪር ስታርመር እዛ ወደ ዌልስ ሄዶ ነበረ። ገበሬዎቹ በቁጣ በተነቃነቁበት ጊዜ almost ቃሉን መድገም አልፈልግም፣ እዚህ ጋር ሹልክ ብሎ ነው የወጣው ብለን ብናስቀምጠው ይቻላል በግራ በኩል። ስለዚህ በዚህ ምክንያት ሚኒስትሮቹን አስገድደው ገበሬዎቹን almost ስራቸውን እንዲያስቆሙ የሚገፋፋ አይነት በገበሬዎቹ ላይ የጫነውን ታክስ እንዲያነሳ አስደርገዋል። እንግዲህ ምን ያህል ይሄዳል ይሄ ነገር የሚለው ነገር በሂደት የምናየው ነው። ግን ወደ ኢትዮጵያ እየመጣ ያለው ነገር ዓለም አቀፋዊ ይዘት ነው ያለው ማለት ነው። ስለዚህ አዎ ያሬድ ትክክል፣ የቅዱስ ጋብቻን ክብር ለማሳጣት የሶዶማውያኖቹን አጀንዳ አቀንቃኞች ናቸው የዚህ አራጋቢዎች። ትክክል፣ ይሄ ነው። ከዛ ቤተሰብ ይበተናል፣ ልጆችን በግልጽ ያገኟቸዋል እና በጣም ጥንቃቄ ያስፈልገዋል። እና የገበሬዎቹ ጉዳይ እንደዚህ ነው። ትንሽ ድምፁ ይረብሻል፣ ግን ቪዲዮ አለች፣ እሷን ቪዲዮ ላሳያችሁ እና ትንሽ ይንጫጫል። እንግዲህ ያው ጥሩምባ እየነፉ ስለሆነ እንደው ለማሳየት። ይቅርብን፣ በቃ እንደዚህ ነው ብቻ ያወጡት ማአት ናቸው። በጣም ስለሚረብሽ ነው። ረጅም ነው ሰልፉ ብታየው፣ ዜና ላይ probably ያታችሁት እንደሆነ አላውቅም። እንደዚህ ነው እንግዲህ ያለው ማለት ነው። ከዛ በመቀጠል ይሄኛውን ተጠንቀቀን ነው ወገኖች የምናነሳው። ምክንያቱም አሁን እንደገና ደግሞ በአውራው ጉንፋንና በ pandemic ላይ እነ ዩቲዩብ ትንሽ መንግስትም ራሱ ትንሽ ጠንከር ብሏል። ስለዚህ ገረፍ ገረፍ አድርጌ ነው የማልፈው። እናንተ slide ኡን አንብቡት በኋላ ላይ። እና በአውራ ጉንፋን እንደገና preparation ያስፈልገዋል ብለው በአውራ ጉንፋኑና እንደገና አሁን እንግዲህ በቅርብ ጊዜ ላይ ስለሚመጣ pandemic ወረርሽኝ ማለት ነው። እንግሊዝም አሜሪካም ዝግጅት ላይ ናቸው። ይሄ በትልቅ ደረጃ ነው። The House Oversight and Accountable Committee አውራ ጉንፋን ፓናል፣ እንግዲህ ያው እየቀየርኩ ነው የማነበው፣ is held its final hearing Thursday፣ ያለፈው ሐሙስ ማለት ነው፣ focusing on way to prepare for future pandemic። ይሄ በጣም preparedness ም ጭምር ነው። በአይነቱ የተለየ ነው። ጉልበት ያለው ነው። እንደ ድሮ በር ዝጉ፣ ከቤት አትውጡ፣ ተከተቡ ምናምን ምናምን አይደለም። አሁን ጉልበት አግኝቶ የመጣ ነገር ነው። ሰውን የሚያስገድዱበትን ይሄ በቀላሉ የምናየው ነገር አይደለም። በሱም ብቻ ሳይሆን misinformation የሚሰጡ፣ አሁን እንደኔ የሚናገሩ፣ በፊት በአውራ ጉንፋን ጊዜ ስናገር እንደነበረው የሚያደርጉትን ቻናላቸው የዘጋ ምናምን ሳይሆን አሁን እኔም ለትንሽ ጊዜ ነው የማወራው እንጂ በዚህ ጉዳይ ላይ አላወራም። I promise you። ምክንያቱም ወደ እስር ይቀየርላቸው እያሉ ነው። አንዳንድ ሰዎችም ታስረዋል። ስለዚህ በዛ ነገር ላይ ብዙ አንገባም። በአሜሪካ ይኸው ሰሞኑን እንዳያችሁት እንግዲህ future pandemic hearing ግራና ቀኝ እያራገቡት ነው። የትራምፕ ሰዎች እንግዲህ ያው እንደምታዩት RFK Junior ን ካደረገ በኋላ፣ ከሾመ በኋላ አሁን good cop bad cop እየተጫወተ ነው ትራምፕ። እኔ አሁን በምገባበት ጊዜ ያው እንግዲህ እሱንም የጤና ሚኒስትር ነው ምናምን እንደዚህ አድርገዋለሁ፣ በጤና ላይ አሜሪካን ወደ ትክክለኛ ዶክተሮች የሚመልስ አድርገዋለሁ። ስለዚህ as if የአጀንዳ የሚቀር ይመስል ማለት ነው።
Good cop bad cop እየተጫወቱ ነው። ይህን ነገር እንግዲህ ማየት ነው። በዚህ ላይ ታዲያ እንግዲህ future pandemic ቪዲዮ አለ። ተሰብስበው መክረዋል ማለት ነው። እሱን አንድ ቪዲዮ እንመልከት እስኪ።
It claimed the lives of millions of Americans, disrupted lives.
እንግዲህ ይኸው እንደምታዩት preparing for the next pandemic ነው። ካለፈው ምን ተምረናል፣ ወደፊት ምን እናደርጋለን ብለው ነው የተሰበሰቡት ማለት ነው።
Livelihoods and took a profound physical, emotional, and economic toll on families and communities across the country. Sadly, this likely will not be the last pandemic. There will be others that test our nation's preparedness and resiliency in the future. So we're here today to look at the lessons learned from the COVID-19 pandemic in order to prepare for
Anyway, እውነት ነው። በኮድ ማውራት አለብን። ኮዶችን እናስቀምጥና በኮድ ነው። ከዛም ደግሞ የተሻለ ስለ ሌሎችም ኮዶች ምናምን እናወራለን። እሺ፣ እና በኮድ እያደረገን እናወራለን ብዙ ነገሮችን ማለት ነው። ከባድ እየሆነ ስለሆነ ታዲያ ይሄንን በምንነጋገርበት ጊዜ በጣም አሁን እንግዲህ ባለፈው ስለ FEMA አሳይቻችኋለሁ። ካምፖች፣ ስለ FEMA ካምፖች በየቦታው በአሜሪካ፣ በእንግሊዝም፣ በአውሮፓም ምንም በመላው ዓለም ማለት ይቻላል እየተስፋፉ ነው። ይህ በ2020 የወጣው የጆርጅ ፍሎይድን ረብሻ ተከትሎ ህዝቡ ትኩረት ወደዚህ በነበረበት ጊዜ የ CDC establish አድርጎ ነበር nationwide quarantine camp። ሰው ትኩረቱ በሙሉ ወደ ጆርጅ ፍሎይድ በነበረበት ጊዜ quarantine ካምፖች የዛን ጊዜ ነው በብዛት የተሰሩት። ደንቦችም ውስጥ ለውስጥ document ኦችም የረቀቁት። በፊት በዛን ጊዜ የነበረው document በ2023 ሰዎች ብዙ ካነበቡት በኋላ በ2023 CDC አንስቶታል። ስለዚህ quarantine ካምፖች አሁን ውስጥ ውስጥ አሉ ማለት ሰዎች እነኝን አሁን እንግዲህ መንግስት ሌላ ወረርሽኝ በሚመጣበት ጊዜ አልከተብ ያለውን ሰው የሚያጉሩበት ቦታ ማለት ነው። ይሄ እንግዲህ ማስገደድ ነው። ትዝ ይላችኋል፣ ፒተር ሆቴዝ ከዚህ በፊት ሲናገር ነበረ። ጊዜ ማባከን አያስፈልገንም፣ አልከተብ ያለውን እንደ ኔቶ ወይም United Nation force በየቤቱ እያንኳኳ እየጠመዘዘ እጁን ማጎር ነው፣ quarantine camp፣ መወጋትም ካለበት መወጋት ነው ምናምን ሲል ሰምታችሁታል፣ አሰምቻችኋለሁ። አሁን ደግሞ ሰሞኑን ደግሞ ሌላም ነገር ተናግሯል። ሆቴዝ የተናገረውን ላስደምጣችሁና እንመለስ።
We know what's next. We're going to have another major coronavirus pandemic before the end of this decade, before 2030. We're going to have zoonotic influenza illness. We're going to have arboviruses, mosquito transmitted viruses.
የደረደረብን ነው። በቃ በሽተኞ አሁን የበሽታው አይነት የሚመጡት አሁን እንግዲህ በቃ ተዘጋጁ እያለ ነው። በእርግጠኛ ማን ነገረው? እስኪ አሁን እነኚህ ነገሮች በሽታዎች በሙሉ እነሱ ስማቸውን እየጠራቸው ነው። እነኚህ በሙሉ አሁን ይመጣሉ፣ pipeline ላይ ናቸው እያለ ነው።
Because of that combination of climate change. We're seeing that now on the Gulf
እና ይህን ሁሉ በሽታ ከ climate change ጋር አብሮ አያያዘው ማለት ነው። አያቸው አጀንዳው።
So, put your tray tables in the upright position and your seats forward and your seatbelts on because
ልክ መኪና እንደሚነዳ ሰው በቃ ወንበራችሁን አስተካክሉ፣ seat belt ኣችሁን አስቀምጡ፣ በቃ it's coming እያለ ነው። በጣም ነው የሚገርመው። በጣም ነው የሚገርመው ስሙ።
Unfortunately, a new wave of pandemics is going to be upon us because of that combination of 21st century
በጣም የሚገርም ነው። ስለዚህ አሁን በደንብ እየነገሩን ነው። ይህ እንግዲህ ሮክፌለር ፈንድ የሚያደርገው ሰው ነው። እነ ቢል ጌትስም ፈንድ የሚያደርገው ሰው ነው። ስለዚህ በፊት ለፊት ወጥቶ አሁን ሚዲያ ተሰጥቶት እየተናገረ ነው። መምጣቱ አይቀርም፣ በትክክል ይመጣል። ተዘጋጁ፣ ወንበራችሁን seat belt ኣችሁን አጥብቁ ነው ያለው። እንደውም seat belt ኣችሁን አጥብቁ ይመጣል አለ። ከዛ ከምን ጋር ነው ያመጡት? እሱን ከመመሪያ ጋር ነው ያመጡት። ከመመሪያ ጋር ነው። ያው ይሄ እንግዲህ በ November 12 የወጣ article ነው Defender ያወጣው። የሚገርመኝ ነገር እኮ የዚህ አዘጋጅ ይሄ በስተቀኝ በኩል የምታዩት እንግዲህ RFK Junior ነው። RFK Junior አሁን ከትራምፕ ጎን ተሰልፏል። አያችሁ አሁን እንዴት good cop bad cop ነው የሚጫወቱት ምላችሁ። ይሄ የእሱ ጋዜጣ ነው Defender። እሱ ላይ national quarantine camps ብሎ አጋለጥኩ ያለ ይናገራል። እንዴት ነው በጥሩ ሁኔታ ሊያመጡልን ነው? እንዴት ነው ነገሩ? በጣም የሚገርም ነገር ነው። ለማንኛውም CDC plan national quarantine camp አሁን ግን የ November 12 article ነው። By the way ብዙ ሰዎች ይህንን ሰውዬ ተንሸራቷል እያሉ ነው። አንዳንዶች ከበፊቱም ደግሞ አብሮ ነው የሚሰራው እያሉ ነው። የምናየው ነው እንግዲህ በሂደት እናያለን አላችሁ። ስለዚህ ያው six cities were locked down to include only ንቅሳቱን ብለኛል ወንድሜ፣ ጥሩ ነው ተመስማምቼታለሁ። የተነቀሱትን ብቻ በቤት ውስጥ እንዲቀመጡ ሌሎቹንም ለማጎር ማለት ነው። የዛን ጊዜ ፕላን ተደርጎ ነበረ። ማማ ኒውዮርክ ሲቲ፣ ቦስተን፣ ቺካጎ፣ ኒው ኦርሊንስ፣ ዋሽንግተን ዲሲ፣ ሲያትል እነኚህ በሙሉ ማጎሪያ ቦታ ነበረ እንደነበራቸው የዛን ጊዜ ተነግሯል፣ ተጽፏልም። እንግዲህ መዘጋጀት ነው አሁን ምን ሊመጣ እንደሚችል። ከዚህ ጋር አብሮ ይኸውን ይሄ የዛን ጊዜ እንግዲህ የሎይድ ፍሎይድ delete ያደረጉትን ነው ማሳያችሁ። የጆርጅ ፍሎይድ ጊዜ delete ያደረጉት መመሪያ የነበረው CDC website ላይ የነበረውን አሁን የመጣሁላችሁ። አሁን ብትፈልጉት አታገኙትም። የዛን ጊዜ interim operational consideration for implementation the shielded approach to prevent አውራ ጉንፋን infections in humanitarian settings ብለው ይሄ ማጎሪያ ነው እንግዲህ በእነሱ አጠራር shielding approach። Shielding ማለት የተያዘውን ካልተያዘውም ለመለየት ማለት ነው እንግዲህ እና ወይም የተከተበውን ያልተከተበውን ለመለየት ብለው በ CDC እንግዲህ Center for Disease Control Prevention የአሜሪካው ማለት ነው አውጥቷል። ይቆራረጣል እንዲ ይቆራረጣል ትላለች ፌዝ። የሚቆራረጥ አልመሰለኝም፣ ደህና ነው እና የሚገርም ነው። Sorry, okay። ይቆራረጣል። የሚቆራረጥ ከሆነ ይቆራረጣል በሉ፣ የማይቆራረጥ ከሆነ አይቆራረጥም። ድምፁ ታፍኗል። አሁንስ እንዴት ነው? ጥሩ ነው። Okay፣ በደንብ እስኪ ድምፅ ታፍኗል፣ ድምፅ ይቆራረጣል ትላላችሁ። አረ ደህና ነው ያሬዳል። Okay, alright፣ ከእናንተ ይሆናል እንግዲህ ቤተሰቦቼ። ስለዚህ ይሄ ነበረ። አሁን አንስቶታል እንግዲህ ከእንትናቸው ላይ ጥሩ ነው። እሺ ፌዝ አንቺ አይደለሽም? እሺ okay፣ እንቀጥል። ስለዚህ document ኡን የ CDC quarantine camp document ኡን ላሳያችሁ። Okay፣ እንግዲህ ያው እንደምታዩት በንትን ነው፣ በፋይሉን ነው፣ Power PDF ፋይሉን ነው። ስለዚህ play እያደረግኩ ነው ማሳያችሁ፣ ቪዲዮ አይደለም። Obviously አሁን ይሄን አንስተውታል፣ አታገኙትም። በጊዜው የነበረውን ነው ማሳያችሁ። የ document present በደንብ በቃ ሰው ማጎሪያ ማለት ነው። Shielding approach ብለው ማለት ነው። Okay፣ ተመልከቱ። ይህን document አስቀምጥላችኋለሁ እንትን ላይ። ዛሬ ብዙ ነው by the way description ላይ የማስቀምጥላችሁ ብዙ document ኦች እና ከጊዜ አኳያ ይህንን ተመልከቱት ለማለት ነው። እና በፕላን አስበውበታል ሊያረጉት አሁን እንግዲህ ይህንን ጊዜ ተጠቅመው ወደፊት እየሄዱበት ነው ማለት ነው። ትዝ ይላችኋል ትራምፕ አይጨበጥም የምላችሁ ለዚህ ነው። የዛን ጊዜ አዎ ያቺ ጥቁሯ ሴትዮ አፍሪካኗ ዶክተር፣ ስሙ መጥቀስ ስለማያስፈልግ ነው፣ አንድ ታብሌት ነበረ፣ እሱን ብትወስዱ ትድናላችሁ ምናምን በሚል ስትል አዎ እኔም እኮ እሷ ምናምን የምትለውን እስማማለሁ ምናምን እና ከዛ በኋላ Operation Warp Speed ብሎ ደግሞ ከዛ በኋላ ክትባቱን ደግሞ አጣደፈው። ስለዚህ የሚጨበጥ ነገር አይደለም ሰውየው። ስለዚህ አሁንም ይሄኛውን በጣም በፕላን በእቅድ አብረው እየተናበቡ ነው የሚሰሩትና ግን የ quarantine camp ኡ ነገር ማለት ነው፣ ሰውን የሚያጉሩበት ነገር፣ እሱን በጣም በኃይለኛው እየሄዱበት መሆኑን ማሳያው ነው ማለት ነው። እሱን ነው የሚነጋገሩት። ይሄ የእንትን ብቻ ሳይሆን ይሄው United Nation ም፣ ይቅርታ፣ የዓለም ጤና ድርጅትም፣ ይቅርታ United Nation አልኩኝ፣ ከዚህ ጋር አብሮ በተመሳሳይ ማለት ነው እየተዘጋጁ ነው። Mathematical modeling ብለው የእነሱ ደግሞ በዚህ ከወፎቹ ጋር በተያያዘ፣ ከዶሮዎቹ ጋር በተያያዘ የዶሮ ኢንፍሉዌንዛ፣ የ bird influenza መጥቷል H5N1 የሚባለውን እና ለእሱ እንዴት contain እንደምናደርግ mathematical modeling statistics ምናምን ብለው ስብሰባ አድርገዋል። Virtual meeting ነው። በ14 November ነበር የተደረገው።
በ14 November ነበር የተደረገው። አሁን ቅርብ ጊዜ ማለት ነው። ፍጥነቱ አይገርማችሁ? በዚህ ምክንያት እንግዲህ ብዙ ዶሮዎች ማለት ነው፣ ብዙ ዶሮዎች፣ ይሄ by the way ምግቡንም ጭምር ነው። አሁን target የሚያደርጉት ምግቡንም ጭምር፣ አሁን ዶሮ፣ እንቁላል፣ ስጋ፣ ባለፈው እንግዲህ ስጋ ላይም ሁሉ ሲሉ ነበር፣ ከ zoonotic ብለው ወደ ከብቶች የሚራባ ምናምን ብለው የምግብ እንትኑን ብቻ አሁን target አድርገዋል። ስለዚህ ከዚህ ጋር አብሮ በተጓዳኝ እንግዲህ ይሄ lab produced የሆነው meat ወደዛ እንድንሄድን በሽታም ተገና አድርገው እየመከሩበት መሆኑን እንግዲህ እያየን ነው። ግልጽ አድርገው እየተናገሩ ነው ማለት ነው። በዚሁ እንግዲህ latest update ኣችንን እናብቃና ወደ ዋናው መርሃ ግብራችን እንሄዳለን። ማየት ማመን ነውን ብለናል ነው የምንጠይቀው። እንግዲህ በጣም ወቅታዊ ነው ይህ information። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። Like እና share አድርጉ። የምንማማርበት ብዙ ነገር፣ እውቀትን ዘመኑን የምንዋጅበት፣ እውቀትን የምንሸምትበት ፕሮግራም ነው ብዬ አምናለሁ። እኔ እንደተጠቀምኩበት እናንተም ትጠቀሙ ዘንድ ምኞቴ ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Idea room ኡን እስኪ ሞቅ ደመቅ እናድርገው፣ እንማማርበት። ከኔ ብቻ ሳይሆን flow መምጣት ያለበት ከእናንተም ነው። ያው ባለቤቴም ከጎኔ ቁጭ ብላ እያየች ነው። ስለዚህ እንግዲህ okay ቀጥል። እንግዲህ ሰሞኑን እያያችሁ ነው። Shocking UFO reports finds 21 alleged sighting ምናምን። ይሄ በ2023 የነበረ ዜና ነው። Almost ሲያራግቡት ነበረ። Information ሊወጣ ነው፣ ሊዘረገፍ ነው። ይሄ ከፊት ለፊት የምታዩት ሰውዬ ከነሱ ጋር በቅርበት የሚሰራ ነው። ሁሉን ነገር ያውቀዋል። እሱ ተናገረ ማለት በቃ እውነት ሁሉ ሊወጣ ነው። ከሌላ ዓለም የሚመጡ UFO የተባሉ UAP የሚሏቸዋል። እነሱ በሙሉ አሁን የአሜሪካ መንግስት በቃ ፋይላቸውን ሁሉ፣ መንኮራኩራቸውን ሁሉ፣ የማረኳቸውን ሁሉ ሊያሳዩ ነው። አንዳንዶቹ በህይወት ሁሉ የነበሩ ነበሩ፣ አሉም ይባላል ምናምን ማለት ዜና ነበር። አሁን ያ ነገር የተዳፈነ መስሎ ነበር። አሁን ደግሞ እንደገና ዳግም መጥቷል። ዳግም መጥቷል። ለምን መጣ ወገኖች? ለምን መጣ? ዛሬ የምንጠይቀው እሱ ነው። ለምን መጣ? ምንድን ነው የሚፈለገው? ለምንድን ነው እንደዚህ? በፊት ስለዚህ ነገር ትንፍሽ ያለ ሰው ይሄ conspiracy theorist፣ ይሄ የሚያደርገውን አቅም፣ ይሄ እብድ ነው፣ ቀውስ ነው ምናምን ነበር ሲባል የነበረው ድሮ። ስለ UFO፣ unidentified flying objects፣ መንኮራኩር ከሌላ ፕላኔት መጣ ምናምን፣ ወደ የሆነ ቦታ ላይ አረፉ፣ ሰውን ይዘው ሄዱ ምናምን፣ እንደዚህ እንደዚህ አይነት ነገር taboo ነው፣ አይወራም ነበር። አሁን ደግሞ ከ2020 ጀምሮ almost እነ ትራምፕ መጀመሪያው ምርጫቸው በኋላ almost በጣም ብዙ ተሄዶበታል። እንደምታዩት ነው እንግዲህ አሁን ዳግም መጥቷል። በጣም የሚገርመው በ2017 የኒውዮርክ ፖስት አንድ ጋዜጣ ይዞ ወጥቶ ነበር። የ former UK official reveals plan in case of an alien invasion። እንግዲህ የእንግሊዝ መንግስት seriously ወስዶ ማለት ነው፣ seriously ወስዶ ከሌላ ዓለም የመጡ እንትኖች alien ኦች በመንኮራኩር ምድርን invade ቢያደርጉ፣ ቢወሩ፣ የሰው ልጅ ምን አይነት፣ እንግሊዝ መንግስት ምን አይነት ቅድመ ዝግጅት ነው ማድረግ ያለበት፣ እንዴት ነው ራሱን defend የሚያደርገው፣ የሚከላከለው ብሎ ያጠኑበት ጥናትና preparation ነበረ። Former official reveal plan in case of alien invasion። ይህ አሁን ድሮ እንግዲህ ቢነገር ይሄ እብደት ነው የሚመስለው እና በ article ኡ ላይ አውጥቷል። በ2017 የወጣ article ነው። ስለዚህ ይሄ ነገር ቆይተውበታል ማለት ነው። ሲያራግቡት እንደው ዝም ብለው አይደለም፣ ሲሄዱበት ቆይተዋል። ከዛ ጋር አልፎ ደግሞ ያን ተከትሎ አሳይቻቸዋለሁ። ይሄ የምታዩት ሰውዬ የእስራኤል space security chief ነው የቀድሞ። ትራምፕ በስልጣን ላይ በነበረበት ጊዜ የአሜሪካ መንግስት እና የእስራኤልን መንግስት ጭምር ከነኚህ extraterrestrial ከተባሉ being ኦች ጋራ፣ እሱ እንደውም the Galactic Federation ነው ያላቸው። ማለት አንድ የተወሰኑ አይነቶች ሳይሆን በእንግዲህ መሬታ አንድ ጋላክሲ አለ፣ ሁለት ጋላክሲ አለ፣ ብዙ ጋላክሲዎች አሉ። እንግዲህ እንደተማርነው በምንድን ነው የተማርነው? እሱም በሳይንስ ነው የተማርነው፣ በጂኦግራፊ እንኳን አይደለም። እንግዲህ በሳይንስ ነው የተማርነው አለ። ድሮ ልጅ ሆነን መዓት ጋላክሲ አለ ተብለን our galaxy፣ Milky Way ምናምን እየተባልን የተማርንበት አስታውሳለሁ። አሁን መዓት ጋላክሲዎች አሉ እንግዲህ በ universe ውስጥ እና አሁን በእነኛ ሁሉ ጋላክሲዎች ውስጥ የሚኖሩ የተለያዩ alien ኦች አሉ። ስለዚህ እነሱ ደግሞ ማህበር አላቸው። ያ ማህበራቸው እንግዲህ ሰዎች አይደሉም፣ ልዩ ፍጡራን ናቸው። Galactic Federation አላቸው። ፌዴሬሽን የተባለው እንግዲህ ስብስብ ነው እና የአሜሪካ መንግስት እና የእስራኤል መንግስት ከነሱ ጋር already contact ተፈጥሮ በድብቅ ከአሜሪካ መንግስት ጋር እየተነጋገሩ እየመጡ እያገኟቸው እንዴት እናርግ ምናምን እያሏቸው ነው። ትራምፕ ስለዚህ ነገር ያውቃል ብሎ ነበር። ያው former Israeli space security chief says extraterrestrials exist and Trump knows about it. The Galactic Federation has been waiting for human to reach a stage where we will understand what space and spaceship are. አሁን ይሄ ነገር ወገኖቼ በቀላሉ እንዳታዩት። የጨለማ ማህበረሰብ የሚፈልገው ነገር አለ እንዳለ አስተሳሰባችንን ማለት ነው። አስተሳሰባችንን ስል ይቅርታ፣ ስለ ብዙ ነገር፣ ስለ ሃይማኖት ያለንን አስተሳሰብ፣ ስለ እምነት ያለንን አስተሳሰብ፣ ስለ እውነት ናቸው እውነት ነው ብለን የያዝነው አጽንቶ ያቆመን እንደ ሰውነት ማለት ነው ያቆመን አስተሳሰብ ሰው መሆናችንን ማለት ነው እስካሁን ድረስ ይዘነው የመጣ ነው። This is what they call the old world system የሚሉትን ማለት ነው። እኛን ያጸናንን በቃ የሰው ልጅን እገሌ እገሌ ሳይባል ከዓለም ዓለም ሁሉንም በዓለም ዙሪያ የሚኖረውን የሰው ልጅ በሙሉ የሚያምንበት አለው። በቃ አንዳንዱ በእግዚአብሔር አላምንም አምናለሁ ምናምን ሊል ይችላል። ግን በቃ አለ የሚያቆመው ነገር አለ። አሁን ለምሳሌ ከሌላ ፕላኔት አይቶ የማያውቀው ፍጡር መጥቶ ሌላ አይነት ሰምቶ የማያውቀው doctrine ቢነግረው፣ ሰው የመጣው እኮ እንደዚህ እንደዚህ ነው የሚል ትርክት ሌላ፣ አንተ እኮ እንደዚህ ነው የሚል ትርክት ሌላ፣ ሰምቶ የማያውቀው እሱን ደግሞ እንደ evidence ደግሞ የሆነ ነገር በቃ የማይጠረጠርበት ነገር ቢያሳየው አስባችሁታል? ብዙ ሰው ጸንቶ መቆም ላይችል ይችላል። ለዚህ ነው መጽሐፍ ቅዱስ በመጨረሻው ዘመን ፀሐይና ጨረቃን ራሱ በእጁ የያዘ መስሎ ይታያል ሲል literally ነው፣ literally ነው እንደሚገባኝ literally የያዘ መስሎ ሊያሳይ ሁሉ ይችላል። የዲያብሎሱ መንግስት ወደዛ ወደ መጨረሻው ስራው እየተንቀሳቀሰ ነው። ይሄ አሁን አባቶቻችን ምትሃት ይላሉ። አሁን ምትሃት ነው። ምትሃት ብዙ አይነት ገጽ አለው። ይህ ምትሃታዊ በሆነ መንገድ ግን የዓለምን ሕዝብ foundation ኑን የሚያናውጥ፣ አስተሳሰቡን ውስጥ መሰረታዊ ሀሳቡን የሚያናጋ ነገር ነው አሁን እየተደገሰ ያለው። ስለዚህ በጣም ቀጥ ብለን እንድንቆም ማለት ነው። በጣም ብዙ ነገር ልናይ እንችላለን። በጣም ቀጥ ብለን እንድንቆም የሚያስፈልገን ሰዓት አሁን ነው። እንዳንናወጥ፣ እንዴ አታየውም እንዴ በቃ ምንድን ነው ምናምን እንድንል አይደለም። No, no, no፣ እሱን ተውና ለዚህ ነው ምንም ነገር doctrine፣ ምንም አይነት አስተሳሰብ፣ ምንም አይነት ነገር ቢመጣ አባቶቻችን ካስተማሩን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነገረን፣ በሐዋርያቶቹ በኩል ካስተማረን ውጪ ሌላ ምንም አይነት ዶግማ፣ ምንም አይነት ትምህርት፣ ምንም አይነት አቅጣጫ በቃ በዛ ልንወሰድ እንዳይሆን መሆን መቻል አለብን። አደገኛ time ነው። ይሄንን ነው አሁን እየሄዱበት ያሉት። አሁን ይሄ ሰውዬ አሁን ዝም ብሎ በቃ እንግዲህ አሁን ብዙ ሰው በቃ ይህም የዚህም ዓለምን ነገር የመረረው ሰው አሁን ሌላ alien ላይ የሚጎመጅ ሰው አለ። በቃ እንዴ በስመ አብ galactic፣ እኛም ወደ ሌላ ፕላኔት እንሄዳለን ሁሉ ሊል ይችላል ብዙ ሰው። ሰውየው እንግዲህ ቀላል ሰው አይደለም። ይሄ የተናገረው ሰውዬ ሃይም እሸድ፣ እንግዲህ በትክክል ካነበብኩት ስሙን ይቅርታ፣ ይሁዲ ነው። Alternatively romanticized as Chaim Eshed, is an Israel visiting professor of astronautics and astronautics at various space technology research institutions, a retired brigadier general in Israeli military intelligence. As he was director of space programs for Israel Ministry of Military Intelligence, Ministry of Defense for 30 years, For 30 years Israel Ministry of Defense ሆኖ ሰርቷል ለ30 ዓመት። ስለዚህ ዝም ብሎ ሰው አይደለም ማለት ነው። ይሄ ሰውዬ ነው የተናገረው። ታዲያ ያንን ተከትሎ ደግሞ አሁን እንግዲህ እንደምታዩት ታዲያ በጣም አሁን እንግዲህ በጣም የሚገርም ነገር ነው ዛሬ የምናየው ቤተሰቦቼ። ኤሎን መስክ፣ Trump of all the people፣ ኤሎን መስክን አምጥቶ new efficiency department አድርጎ ሾሞታል። Okay፣ መርጦታል፣ pick አድርጎታል። Okay፣ ከእሱ ጋር አብሮ ደግሞ የ defense secretary ው የ Fox News host የነበረውን ሰውዬ፣ እንግዲህ ዜና አቅራቢው chosen defense secretary ተደርጎ ተመርጧል። በጣም ነው የሚገርሙ። አሁን ስለ ኤሎን መስክ የ defense secretary ውን ተዉትና ወደ ኤሎን መስክ እንሂድ። ኤሎን መስክ በጣም interesting character ነው፣ በዚህ አሁን በምናወራው ዙሪያ ማለት ነው። እንግዲህ ከዚህ በፊት አሳይቻችሁ እንደሆነ አምናለሁ። Project Mars የሚባል Technical Tale የሚባል መጽሐፍ በዋርነር ቮን ብራውን ተጽፎ ነበር። ዋርነር ቮን ብራውን አሁን በሕይወት የለም። የኖረው ከ1912 እስከ 1977 ነው። ታዲያ ይህንን መጽሐፍ በ1949 ነው የጻፈው። ጀርመናዊ ነው ሰውየው። በዚህ መጽሐፍ ላይ ቤተሰቦች በጣም የሚገርመው ነገር በዚህ መጽሐፍ ላይ Project Mars Technical Tale ብሎ ዶክተር ዋርነር ቮን ብራውን በጻፈው መጽሐፍ ላይ ኤለን መስክ ተጠቅሷል። ኤለን መስክ ተጠቅሷል። German engineer predicted man named Elon would conquer Mars in 1952። እሱ ቀኑ ነው የተሳሳተው። ሰው ማርስን ይቆጣጠራል በ1952 ብሎ በ1947 49 በጻፈው መጽሐፉ ይሄ ጀርመናዊ ሳይንቲስት የቅድማውን ያሳያችሁ መጽሐፍ የጻፈው ይሄኛው መጽሐፍ ማለት ነው። Project Mars Technical Tale ዶክተር ወርነር ቮን ብራውን ጽፏል። ታዲያ ይህ ወደ ማርስ የሚወስደን ሰው ማን ነው አለ ስሙ በመጽሐፉ በ1949 በተጻፈው ኢሎን ይባላል አለ። ኢሎን ይባላል። ኤሎን አልተወለደም። የዛኔ እኮ ኤሎን መስክ አልተወለደም። አያችሁ፣ በጣም ነው የሚገርመው። JFK ፖለቲከኛ ነው ያሬድ፣ ትክክል። RFK Junior በዛ ውስጥ ነው ያለው። Anyway ተመልከቱ፣ ኤሎን የሚባል ሰውዬ ወደ ማርስ የዓለምን ሕዝብ ይወስዳል። አሁን በዛ ምክንያት ብዙ ሰዎች አንዳንዴ ዝም ብሎ legacy media ው የሚያወራውን ይዘው አሁን ዓለም ልጠፋ ነው፣ elite ኦች ኤለን መስክ elite ኦቹን ይዞ ወደ ማርስ ሊሄድ ነው፣ ወደ ማርስ ሊሄድ ነው ምናምን የሚሉ አይነት እንትኖች ዜናዎች የሚሰሩ አሉ የተለያየ social media ላይ። No, no, no፣ no፣ እሱ ደግሞ ሌላ subject ነው፣ አቅጣጫ ማሳቻ ነው። ስለዚህ አቧራውን እፍ ብለን የሆነ እንትኑን ትክክለኛውን መረጃ ላይ መድረስ መቻል አለብን። ለዚህ ነው ወደኋላ ሄጄ ነገሮችን የምናየው። Would conquer Mars in 1950 ብሎ ጽፎ ነበር። ታዲያ እንግዲህ pioneer aerospace engineer and science fiction writer Wernher von Braun may have predicted Elon Musk plan to colonize other worlds nearly 70 years ago when he described a man named Elon ruling over Mars. አንዳንድ ሰው ለዚህ ነው አሁን ኤሎን መስክ ይሄ ሰውዬ Martian ሳይሆን አይቀርም ራሱ የሆነ clone ነገር ነው የሚሉ ሰዎች አሉ። አንዳንድ ነገሩ ግን ይቅርታ አድርጉልኝና ሁኔታው ምናምን ግራ ይገባኛል። አሁን ከእሱ ጋር የሚሰሩ ሰዎች አይተኛም ጭራሽ ይላሉ። ጭራሽ እንቅልፍ የሚባል ነገር ሰውዬው ለአንድ ሰዓትም አይተኛም የሚሉ ሰዎች አሉ። አንዳንድ ነገሩንም የሚናገረውን ነገር ስታዩ በጣም ይገርማል። ታዲያ አሁን ብቻ አልሸሹም ዞር አሉ ነው። አሁን ይሄ ሰውዬ አሁን እንግዲህ ፕላኔት ምንድን ነው SpaceX ብሎ እንዳለ ሳተላይት ዘርግቶልናል። ሳተላይት grid ኡን ከዚህ በፊት አይተናል። ስለዚህ የትም ማምለጫ ቦታ እንዳይኖረን እንኳን በሳተላይት የሚቆጣጠሩ ነን። ምክንያቱም የእጅ ስልካችን ሁሉ ነገር ዛሬ satellite control ነው። እሱን እያደረገ ነው። ከዛ ጋር አልፎ እሱም ራሱ እያወራ ነው። ወደ ማርስ mission ብሎ እየተንቀሳቀሰ ነው። ስለዚህ ቫን ብራውን ብዙ ሩቅ ግምቱ ትክክል ነው ማለት ነው። እንግዲህ ይውሰድ አይውሰድ ሰውን ልጅ አናቅም እንጂ። ከዛ በተረፈ እንሁን አንዳንድ ሀብታሞች እንግዲህ ከምድር ከፍ ብለው ዞር ዞር አድርገው ሊመልሷቸው በሳተላይት ምንድን ነው በመንኮራኩር ገንዘብ እየከፈሉ የ space holiday ሁሉ እየወሰዱ ነው። እንግዲህ የት እየወሰዷቸው እንደሚያመጧቸው እግዚአብሔር ይወቀው። እንደዚህ ነው ብለን መናገር አንችልም። ለማንኛውም ግን እነኚህ ሁሉ ዜናዎች ነበሩ ማለት ነው። ስለዚህ ይህን ሙሉውን አንብቡት። እንግዲህ red planet ን ማርስን red planet ነው የሚሏት conquer እናደርጋለን በ1952 በፈረንጆቹ መጣ ሄደ። አሁን ግን እንግዲህ time ኡን little bit off time ግን እየቀጠለ ነው። በመድኃኒት ነው የሚተኛው ለ2 ለ4 ሰዓት ይኸው ይላል ዚያድ። አዎ፣ እንደዚህ አይነት ነገር ሰምቻለሁ። ታዲያ ስለ ቨርነር ብራውን ስንናገር ከዚህ በፊት የዚች ዶክተሯን ከእሱ ጋር ስትሰራ የነበረችውን ዶክተር ከቮን ብራውን ጋር ስትሰራ የነበረችውን ዶክተር አሳይቻችኋለሁ interview ዋን። ግን ዛሬ አሁን ስለምንነጋገርበት important ነው። ምን ነገራት ቫን ብራውን የሚለውን በፊት አስደምጠናል እንደምትሉ አምናለሁ። ግን no፣ አድምጡት፣ important ነው። ከዛ ዛሬ ስለማሳያችሁ ነገር መሰረት ይጥልልናል ማለት ነው። ስለዚህ ቫን ብራውን እስኪ እንመልከት ምን አለ።
Of Fairchild Industries in 1974 through 77, I met the late Dr. Wernher von Braun in
መጽሐፉን በ1949 ጻፈው። Okay፣ እቺ ደግሞ ዶክተር ካሮል ቫን ብራውን በ1972 አገኘችው። Almost እንግዲህ ደግሞ ሊሞት አካባቢ ማለት ነው። ከዛ በኋላ የነገራትን ነው የምትነግረን።
74. At that time, von Braun was dying of cancer.
ቫን ብራውን እንግዲህ ካንሰር ይዞት ነው። ከዛ በኋላ almost dying bed ሆኖ የነገራትን የምትናገረው።
But he assured me that he would live a few more years in order to tell me about the game that was being played. That game being the effort to weaponize space.
Game. እንግዲህ to weaponize space በደንብ አሁን ከትንሽ ጊዜ በኋላ እኔ መሞቴ ነው። ከትንሽ ጊዜ በኋላ ግን space ን ህዋውን አሁን እንግዲህ ኤለን መስክ የዘረጋውን SpaceX ሳተላይቱን በሙሉ አስቡ። ምንም ዓለምን grid ኡን ከቦታል። Weapon ነው። Weapon ስንል ዝም ብሎ የሰው ልጅ መምቻ መግደያ ብቻ አይደለም። ምትሃታዊ weapon፣ ምትሃታዊ መሳሪያም ጭምር አድርጋችሁ አስቡት። Okay.
To control the Earth from space and space itself. Von Braun's purpose in life during the last years of his life, his dying years, was to educate the public and decision makers
በመጨረሻ ዘመኑ እንግዲህ ቫን ብራውን በቃ የንስሐ ሞት አድርጎ የንስሐ ህይወት ላይ ነበር። በቃ አብሯቸው ቢሰራም የመጨረሻውን ህይወቱን እውነቱን ለዓለም ሕዝብ ነግሮ በቃ ተናዞ ነው የሞተው።
About why space-based weapons are a dumb, dangerous, destabilizing, too costly, unnecessary, unworkable, undesirable idea. The strategy that Wernher von Braun taught me was that first the Russians are going to be considered to be the enemy. In fact, when I met him in 74, they were the enemy, the identified enemy. We were told that they had killer satellites. We were told that they were coming to get us and control us. The
ሳተላይት አለች። ይህ ቪዲዮ እንኳን ከተሰራ እንኳን ቆይቷል። ስለ ሳተላይቱ ይኸው እንግዲህ SpaceX ሰርቶታል already። እንግዲህ ሳተላይቶቹ ተገጥሞ አልቀዋል። ስሙ።
Commies, that whole story. First, the Russians were the enemy against whom we're going to build space-based weapons. Then terrorists would be identified, and that was soon to follow. We heard a lot about terrorism. Then we were going to identify third world country crazies. We now call them nations of concern. But he said that would be the third enemy against whom we would be needing to build space-based weapons.
እዚህ ጋር በጣም ከባድ ነገር ነው። አሁን third world countries፣ በደንብ ስሟ፣ በሶስተኛው ዓለም የሚኖሩ አገሮች እነሱን በመጨረሻው እንግዲህ ከ terrorist ኦቹ ከምናምን በኋላ አንድ አጀንዳ ከሚያራምዱት እንግዲህ ቢታያችሁ በ1972 ነው ይነገራል። የአሜሪካ መንግስት የጨለማ ማህበረሰብ የሚሄድበትን አቅጣጫ መጀመሪያ ራሽያን አሉ። ከዛ ቀጠሉ የ terrorist አጀንዳ ነው 9/11 7/7 ምናምን እሱን እንደሚያመጡት፣ ከዛ በኋላ በማደግ ላይ ያሉ ሶስተኛ ዓለም አገሮችን ኢትዮጵያን ጨምሮ ማለት ነው እንግዲህ እነሱን እንደገና start calling them crazies፣ እብዶች ናቸው፣ የሚያደርጉትን አያውቁም። ከዛ እሱ እንግዲህ አሁን ሲተረጎም አሁን ቃሉ ምንድን ነው? Crazy ላለ ማለት Nations of concern ነው የሚባሉት። Nation of concern፣ ኢትዮጵያ has been labeled nation of concern፣ ኤርትራ nation of concern፣ ሶማሊያ nation of concern፣ ሊቢያ nation of concern፣ የመን nation of concern፣ ፓኪስታን nation of concern ያልሆነ፣ ብራዚል nation of concern ተብላለች። እነኝን አገሮች ማለት ነው። እነኝን አገሮች nation of concern የተባሉትን፣ ለዓለም ሰላም የማይሰጡ የተባሉትን ላይ ጥቃት ይደርሳል። ስሟል ከ space ማለት ነው። ስሙ።
And the next enemy was asteroids. Now, at this point, he kind of chuckled the first time he said it. Asteroids, against asteroids, we're going to build space based
እንግዲህ ይህንን ከሌላ ፕላኔት በራሪ ኮከብ መጥቶ ይመጣል። አሁን በዜና እየነገሩን አለ እንዲ ያሉት በዜና ሊመጣ ነው። መሬትን ለጥቂት ሰዓታት ከተወሰነ ዓመት በኋላ መሬትን ይመታታል። በራሪ ኮከብ ከሰማይ የሚመጣ የሚወድቅ ምናምን እያሉን ነው። Okay, asteroids እንግዲህ እሱን ምክንያት አድርገው ነው ጥፋት የሚያጠፉት መሬት ላይ። እሱንም አንተ ግን የሚቀጥለው የምትናገረውን ነው ዛሬ የምንሰማው ደግሞ።
Weapons. So it was funny then. And the funniest one of all was against what he called aliens, extra
የመጨረሻው ደግሞ የነገራት የ alien ኦቹ ጉዳይ ነው። Alien ኦቹ የውሸት alien invasion ብለው በውሸት ማለት ነው የዓለምን ሕዝብ ምትሃታዊ በሆነ መንገድ የሚያሳስቱበትን መንገድ የዓለም ሕዝብ ሁሉ እያየ ማለት ነው display ያደርጉታል። ያ የመጨረሻው የ final የመጨረሻው stage ኣቸው ነው። ያው በረከትም like አርጉ እያለ ነው። Like አርጉ፣ important ነገር ነው ዛሬ የምንነጋገረው። ስሙ።
Extraterrestrials. That would be the final card. And over and over and over during the 4 years that I knew him and was giving his speeches for him, he would bring up that last card and remember, Carol, the last card is the alien card. We're going to have to build space-based weapons against aliens. And all of it, he said, is a lie.
All of it is a lie. ቪዲዮን ተውላችኋል። አያችሁ፣ አሁን ይህ እንግዲህ በአሜሪካ የሚደረገውን ስብሰባ ስትመለከቱ ምናምን ምናምን አሁን በቃ ስካይ ቴሌቪዥን ምናምን alien ኦችን እንትን እንደዚህ ምናምን ውሸት ነው። የሆነ ነገር ያደርጋሉ፣ የሆነ ነገር ያሳዩናል። የሆነ space shuttle ኦችን ያመጣሉ። ቴክኖሎጂውን ሰርተው አልቀዋል። ይህ ከምን ጋር በመተባበር? ከነ ኤሎን መስክ ሳተላይት ጋር በመተባበር። Okay፣ ይህን ሁሉ ነው። አሁን እንግዲህ ይህንን እንደ መሰረት አድርጌ ካመጣሁላችሁ ከዛ በኋላ ይህንን እንዳትረሱ፣ important ነው። ይሄ አሁን የሴትዮዋ የዶክተር ካሮልን ንግግር በደንብ ከተገነዘብን በኋላ አሁን ቀጥዬ የምናገረው ነገር የሆነ መስመር እየያዘ ይመጣል ማለት ነው። This is what is coming። እንግዲህ ታዲያ ይሄ ነገር ዝም ብሎ አልተሄደም። በ War of the Worlds የሚባል አንድ science fiction መጽሐፍ እንግሊዝ ሀገር በ1898፣ አይገርማችሁም? ርቀቱ ወደኋላ ማለት ነው። ጥናቱን ሲያደርጉት ማለት ነው። እንዴት በቃ ይሄንን አሁን በዓለማችን ላይ የሚመጣውን ነገር ማለት ነው። እነኚህ ሰዎች እኮ ለዚህ ነው ገባችሁ። እኔ የጨለማ ማህበረሰብ ይሄ እንደ ሰው አይደለም። ይቅርታ አድርጉልኝ ነው ወደ Nephilims ነገሮች ላይ New World Order documentary ን ካያችሁት ወደዛ ስናጠና በትክክል የምናገኘው መጽሐፈ ሄኖክም እንደሚነግረን ለዚህ ነው የልጅ ልጆቻቸው ጋር ይህንን ምስጢራዊውን እውቀት ሰጥቷቸው ሁሉም በዚህ ዓለም ላይ ከነሱ የሚገኝ ጥበብ በሙሉ ለሰው ለአዳም ልጅ የሞት መንገድ ነው። ጎጣጎጥ ወደሆነ መንገድ የሚወስድ ነው። ለጥፋታችን የሚሰራ ነው። ሐሳዊ መሲህን በመጨረሻው ዘመን ዙፋኑ ላይ የሚያስቀምጥና እሱም አሸንፋለሁ ብሎ ነው የሚያስበው። እንግዲህ ዲያብሎስ እሱን የሚሄድበትን መንገድ ነው የሚያመቻቹልን። እና የሚገርማችሁ ነገር ታዲያ ይሄንን ስታው በ1898 The War of the Worlds እንግዲህ alien ኦች ከሌላ space ከሌላ ፕላኔት የመጡ alien ኦች ልዩ ፍጥራን ከዓለም ሕዝብ ጋር ከምድር ሰዎች ጋር ሲዋጉ ማለት ነው የሚል fiction ተደርጎ science fiction ተጻፈ መጽሐፉ። ተመልከቱ። ይሄ አሁን ይሄ መጽሐፍ የት ማን አሳተመው ስንል Persons Magazine ነው ያሳተመው። በደንብ እንግዲህ መሰረት ይዘን እንድንነጋገር ነው። Persons Magazine የ United የ United Kingdom printing ነው። The War of the Worlds is a science fiction novel by English author H.G. Wells, which is a Freemason. It was written between 1895 and 1897 and serialized in Persons Magazine in the UK and Cosmopolitan Magazine in the US. በአሜሪካም በ1987 በ Cosmopolitan Magazine ላይ ይታተም ነበር። The War of the Worlds is one of the earliest stories detailed a conflict between humankind እየሰማችሁ ነው፣ and extraterrestrial race ግጭት። ስለዚህ እንደሚጋጩ alien ኦች ከሰዎች ጋር ግጭት። ስለዚህ ይሄንን እንደሚመጣ የዛን ጊዜ በመጽሐፍ ጽፎ የሰውን ልጅ እንግዲህ ለዚህ ሲያዘጋጁ ቆይተዋል፣ በአይምሮ ማለት ነው። ተመልከቱ። Okay, እንቀጥል። በጣም የሚገርማችሁ ነው። ስለዚህ Persons Magazine፣ ስለ Persons Magazine ያሳተመው magazine ምንድን ነው? Persons Magazine just በጣም interesting። Persons Magazine እንደምታዩት was monthly periodical that በየወሩ የሚታተም ነው በብሪትን እስከ 1896። አሁን ቆሟል። የመጨረሻው print ኡ I think 1899 ነው ያቆመው። እንደምታዩት ነው እንግዲህ ከነ አርማው ጨምራችሁ በደንብ ታዩት እንደሆነ አላቅም። እንግዲህ the goat head፣ goat፣ God አላልኩም፣ goat head የፍየሉ ጭንቅላት ነው። The goat head ነው አርማው። Okay፣ ስለዚህ goat head እዚህ ጋር by the way ብዙ ሰዎቹ Mason ኦች ናቸው። The goat head እንግዲህ Goat of Mendes ን ነው የምናወራው እዚህ ጋር። የአምልኮተ ሴጣን የኢሉሚናቲዎቹ የፍሪሜሰኖሮቹ አርማ ይዞ ነው። ይሄንን ደግሞ ዝም ብዬ አይደለም የምለው። Persons Magazine ካሳተማችሁ በ1900 ይኸው እንደምታዩት Persons የ January print ኡ goat head ኡ ያው ፍየሎቹን ራሱ ደርድሮ ነው እዚያ ወጣው። Okay፣ እሱም ብቻ አይደለም። ማን ናቸው እነኚህ ሰዎች ውስጥ የነበሩት ማየት እንችላለን። ይኸው አርማው ተመልከቱ። Original Wrapper, a journal edited by Frank Harris, long-term associate and friend of Aleister Crowley, who contributed to a number of other issues of Persons Magazine. ተመልከቱ። Persons Magazine እነማን ናቸው? Original Wrappers, a story journal edited by Frank Harris, a long-term associate with ማለው Aleister Crowley, the Beast, the Beast Thelema የተባለውን እምነት ያመጣ አምልኮተ ሴጣን ውስጥ እስከ አፍጢሙ ባይሎ እንግሊዝ ሀገር ያላችሁ British Library ስትሄዱ ምንድን ነው የምታገኙት? British Library ስትሄዱ እንደዚህ የተቀመጠ ሰው ታውቃላችሁ። Persons Magazine ላይ ኮምፓስ መሬት ላይ ይህን ነገር ላሳያችሁ። አንድ ጊዜ ጠብቁኝ፣ አንዴ ጠብቁኝ። አንድ ጊዜ ይህንን መያዝ ነበረብኝ እና አንዴ ታገሱኝ። ምክንያቱም ማሳየት አለብኝ ለእናንተ። Sorry። እንግዲህ ዛሬ ሰዓቱ ከሄደብን ይህንን part one እንልና part two ደግሞ እንግዲህ ነገ ከነገ ወዲያ ደግሞ እንገባበታለን። ግን እስከ ሰዓት እስካላው እስካደረገን ድረስ እያየን okay, there you go. ምን ያህል ይታያችሁ እንደሆነ አላውቅም። Okay፣ ቆይ እስኪ በትልቁ ላድርገው። ይህ ሰው ይታያችኋል? አዎ ይታያል አለ።
ጎንበስ ብሎ ኮምፓስ የያዘው British Library ውስጥ ያለ ነው። በእንግሊዝ እንግዲህ ትልቁ British Library ነው። እንግዲህ መጽሐፍት መዘክር ቤት ስንመለከት የምታዩት ጎንበስ ብሎ ያው ኮምፓስ ይዟል። በእንግሊዝ ሀገር ያላችሁ ልታዩ ትችላላችሁ። Compass እና square እንግዲህ የ Freemasons አርማ ነው። የ Freemasons compass እና square፣ compass and square። ታዲያ እዚህ ጋር በምንመጣበት ጊዜ ይሄ ሰውዬም እንደዛ ቁጭ ብሎ የሚያሳየን Persons Magazine የአልስተር ክሮሊ contribute number of other issues of Persons Magazine ላይ ያትም ነበር ማለት ነው። እንግዲህ አያችሁ፣ በጣም ይገርማል፣ በጣም ይገርማል። ከላይም ደግሞ እንደምታዩት በስተግራ በኩል ከላይ on top ያው እንግዲህ አይኑና triangle ኡን ታያላችሁ። ስለዚህ አሁን ከዚህ ጀርባ ማለት ነው፣ ከዚህ ጀርባ የጨለማ ማህበረሰብ ኢሉሚናቲዎቹ፣ ፍሪሜሰኖቹ ይህንን አጀንዳ ማለት ነው ከ Persons Magazine ከ1889 ምናምን ጀምሮ ይህንን ነገር ሲገፉበት ነበር። አያችሁ፣ roll ሲያደርጉት ነበር። Roll ሲያደርጉ በመጽሐፉ፣ በ fiction ኑ፣ በ science fiction ኑ፣ በፊልሙ፣ በዜናው አሁን ደግሞ መጥተዋል እያደረጉ ነው። ዝም ብሎ overnight የመጣ ነገር አይደለም። And ከዛ በኋላ ይሄንን የተጻፈ መጽሐፍ የትኛውን ይሄንን መጽሐፍ፣ ይቅርታ፣ ይሄንን The War of the Worlds መጽሐፍን ይሄን መጽሐፍ ወዴት አመጡት ማለት ነው ወገኖቼ? ከዛ The War of the Worlds dramatize ማድረግ ፈለጉ። በ1900 አሁን አልፎ ማለት ነው በ1938 በጣም ነው የሚገርመው። 1938 radio programs ተሰራበት። ይሄ ሬዲዮ ፕሮግራም በጣም dramatize የተደረገ ሬዲዮ ፕሮግራም ነው። ግን this radio program እንደ ሌሎቹ ፕሮግራሞች አይደለም። ይሄ ሬዲዮ ፕሮግራም በህዝቡ ላይ ማለት ነው፣ ህዝቡን እስኪ ይህን ሬዲዮ ፕሮግራም እንስራበትና ህዝቡ እንዴት react እንደሚያደርግ እንየው ብለው ማለት ነው፣ በ experiment ደረጃ የህዝቡን አይምሮ ማለት ነው ለማጦዝ ከዛ effect ኡን ለማየት በ1938 ሰሩ ሬዲዮ ፕሮግራም directed by starring Orson Welles that reportedly caused panic። ይህንን ሬዲዮ ፕሮግራም ህዝቡ የዛኔ እንደዚህ አይነት ነገር አያውቅም። Panic ፈጠረ ሬዲዮ ፕሮግራሙ። ህዝቡ እውነቱና ውሸቱ ተምታታበት። በሬዲዮ ፕሮግራም እኮ ነው፣ እንኳን ቪዲዮ እንኳን አይቶ አይደለም። Among listeners who did not know that the events were fictional፣ fiction ይሁን እውነት ይሁን በቃ alien ኦች መጡብን አለ። በቃ መሬት ተወራለች አለ። ምክንያቱም የዛን ጊዜ እንግዲህ ሰው ብዙ ፊልም አይቶ አያውቅም፣ ብዙ ሬዲዮ አያውቅም። Normal ሆኖ በቃ ህዝብ ነው የሚኖረው። እንደዚህ አይነት exposure ደርሶበት አያውቅም። አያችሁ ወደፊት አሁን እዚህ ደረጃ ደርሰን ነው። በፊት አሁን ሊያመጡበት የደረሱበት ደረጃን ብዙ ሄደውበታል። እሱ ነው የምነግራችሁ። ከዛ the novel influenced work of ሳይንቲስቶች የተሳተፉበት ነው። ሳይኮሎጂስቶች የተሳተፉበት ነው። ብዙ ነገሮች ከዛ በኋላ እንግዲህ ይሄንን forward አደረጉ። እንሂድበት። ፊልሞች በዚህ ዙሪያ ላይም ተሰርተዋል። Mars፣ Invasion of Earth ምናምን ሌሎች ፊልሞችም ይህን ተታከው ሄደዋል። አሁን ስለ ሬዲዮ ፕሮግራሙ ላይ ያተኩሩልኝ። እንግዲህ the radio broadcast 1938 The War of the Worlds symphony orchestra ተደርጎለት ነው ወገኖች ሬዲዮ ፕሮግራሙ የተሰራው። ምድር The War of the Worlds እንግዲህ fiction መጽሐፍ ነው። በ18ኛ በ18 ምናምን የተጻፈ ያንን እንደ እውነት አድርገው CBS በደንብ news ሰራበት። ህዝቡ በደንብ አመነ። የሚገርማችሁ ነገር ዜናውም አሁን ይኖረኛል። የተወሰኑ ሰዎች እቃቸውን pack አድርገው ሁሉ ሬዲዮ ፕሮግራሙን ካደመጡ በኋላ በቃ ምድር እኮ በ alien እኮ ተወራለች ምናምን ብለው እቃቸውን ሸክፈው ሁሉ የሄዱ ሰዎች ሁሉ ነበሩ። በቃ ወዴት ትሄዳለህ አንተ? በፕላኔት ላይ የመጣ ነገር ወዴት ነው የምታመልጠው? ግን ሰዎች አድርገውታል። እና እስኪ አንድ The War of radio program እስኪ እናዳምጥ።
Ladies and gentlemen, here is the latest bulletin from the Intercontinental Radio News. Toronto, Canada. Professor Morse of Macmillan University reports observing a total of 3 explosions on the planet Mars between the hours of 7:45 p.m. and 9:20 p.m. Eastern Standard Time. This confirms earlier reports received from American observatories.
Now nearer home.
ይህ እንግዲህ እንደዚህ ብሎ የተናገራቸው planet Earth ተመታች፣ ሶስት explosion፣ alien ኦች invasion ሊመጣ ነው ምናምን ምናምን ብለው ማለት ነው አወሩላቸው። ሰው እንትን እኮ ነው፣ ሬዲዮ ፕሮግራም ነው እኮ፣ it's not እንደ news አድርገው ነው ያቀረቡላቸው። ተመልከቱ።
Comes a special bulletin from Trenton, New Jersey. It is reported that at 8:50 p.m. a huge flaming object, believed to be a meteorite, fell on a farm in the
Meteorite የሚለውን እነ ቫን ብራውን የተናገሩትን ነገር በሙሉ ስሙ። Meteorite ምናምን ተመልከቱ። አሁን እንግዲህ
neighborhood of Grover's Mill, New Jersey, 22 miles from Trenton. The flash in the sky was visible within a radius of several hundred miles, and the noise of the impact was heard as far north as Elizabeth.
Orson Welles' War
ስለዚህ radio play terrifies nation በጊዜው የነበረ ጋዜጣ ነው። ህዝቡ በሙሉ እንግዲህ በቃ ሩጫ ጀመረ ማለት አሁንም አይሆንም አትበሉ ወገኖቼ። በተመሳሳይ ነው አሁን እየሰሩበት ያሉት ተመልከቱ።
Worlds. Never before had a radio broadcast provoked such outrage or such chaos. Upwards of a million people convinced, if only briefly,
1 ሚሊዮን ህዝብ ነው ያመነው ጎበዝ፣ 1 ሚሊዮን ህዝብ የዛን ጊዜ እንግዲህ አስቡት።
that the United States was being laid waste by alien invaders, and a nation left to wonder how they possibly could have been so gullible. By quarter past eight Eastern Time, telephones were ringing madly all across the country as concerned Americans tried to determine the whereabouts of relatives, warn friends and acquaintances, And most of all, corroborate what they were hearing.
I'm well sitting there. What? Wait a minute.
For the next several hours, newspapers, radio stations, and police precincts from coast to coast would be swamped with calls.
Ma'am, we don't know anything about it. Well, I can't help that, ma'am. We just don't know anything about it. Well, did I say something about a quiet Sunday evening?
የሚገርም ነው።
Soon, strange bulletins began coming in over the press service wires. In Bergenfield, New Jersey, just north of Grover's Mill, some 20 families turned up at a police station with all of their household possessions piled into their cars.
ሁላችሁ መኪናቸውን ሸቅጠው ምናምን በቃ እንትናቸውን እቃቸውን ሁሉ ሰዎች ይዞ መጥፋት ጀመሩ። ከየት ነው የምትሄደው? እስኪ ፕላኔት ላይ የመጣ ጥቃት ከሆነ።
In Indianapolis, a woman rushed to the pulpit in a Methodist church, shouting that the end of the world had come.
አንዷ ሴትዮ ቤተ ክርስቲያን ውስጥ ሮጣ ገብታ በቃ መጮህ ጀመረች። Sermon እየተካሄደ ነበር። በቃ የዓለም መጨረሻ መጥቷል ማለት ጀመረች። ሬዲዮ ፕሮግራሙን ሰምታ ማለት ነው። ተመልከቱ።
And in Washington State, a spectacularly ill timed power failure plunged the small town of
ከዛ በኋላ ይህንን አብረው እንትን ሲያደርጉት ታያላችሁ። እንዴት ምን ይሄ experiment ነው የሰሩባቸው። አውቀው መብራቱን ድርግም ግም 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 አድርገው አጠፉት። Power failure። ህዝቡ በሬዲዮ ከሰማው መንገድ ላይ ከሚራወጠው 1 ሚሊዮን ህዝብ already አምኗል። ይሄ በቃ ማርስ ላይ Martian ኦች እየመጡ ነው፣ ከሌላ ፕላኔት የመጡ ፍጡራን መሬትን እየያዙ ነው ብሎ አመነ። ተመልከቱ።
Concrete into darkness and sent terrified residents fleeing into the mountains.
The battle which took place tonight at Grover Mills has ended in one of the most startling defeats ever suffered by an army in modern times. 7,000 men armed with rifles and machine guns pitted against a single fighting machine of the invaders from
The same thing is going to happen again። የሚገርመው ይሄንን ነው አሁን የሄዱበት። ይሄ ሁሉ ታዲያ ይሄ ሁሉ War of the Worlds በጨለማ ማህበረሰብ magazine ውስጥ በነ አልስተር ክሮሊ the Beast ራሱን እኔ 666 ነኝ ብሎ የሚናገረው ሶዶማዊ የሆነው ሰውዬ boyfriend ኡን ወስዶ እንትን ላይ ማለት ነው ግብፅ በረሃ ላይ ከተመሳሳይ ጾታው ጋር ሴጣን እንደዛ ካረክልኝ ነው የምገለጥልህ ብሎት ማለት ነው። እንደዛ አይነት በጣም አስቀያሚ act አድርጎ ከዛ በኋላ ቴልማ የሚባለውን መጽሐፍ የሰጠው አለስተር ክሮሊ ማለት ነው። ዲያብሎስ ጻፍ ብሎ በቀኝ ትከሻዬ ተቀምጦ ጻፍ አለኝ። እንደ machine automatically ነበር የጻፍኩት ይላል። Do what you will shall be the whole of the law ብሎ የሰጠው ማለት ነው። የፈለጋችሁትን ማድረግ ነው። መጽሐፍ ቅዱስ ምናምን ህግ የለም፣ የፈለጋችሁትን መሆን ነው ብሎ የሚደነግገውን ህግ ዛሬ ዘፋኞቹ በሙሉ ቲሸርት አድርገው የሚለብሱት እሱን ማለት ነው። ከዛ በኋላ ሰውየው ተጠናወተው። ከእሱ ጋር አብሮ የነበረው ወንድ ራሱን ገደለ፣ ሞተ። ይህ ሰውዬ መጥቶ እንግሊዝ ሀገር የራሱን OTO ምናምን የሚባል እንትኖች አምልኮተ ሴጣን እምነቶች ከፍቶ ብዙ ተከታይ ነበረው። እስከ መጨረሻው ድረስ አስቀያሚ ታሪክ ነበር። ከዚህ በፊት ይጀበታሉ። Anyway, እሱ እንግዲህ እዛ መጽሐፍ ላይ ሁሉ ይጽፍ ነበር፣ እዛ magazine ላይ አዘጋጅ ነበር። ተመልከቱ፣ እነኚህ ሰዎች ከጀርባ ያሉት ማለት ነው። እንትናቸው ታሪካቸው እንደ መርፌ ቁልፍ ተገናኝቶ ተገናኝቶ እስከዚህ ድረስ መጥቷል። ስለዚህ አሁንም አሉ እዚህ ውስጥ፣ እዚህ ፕሮጀክት ውስጥ አሁንም አሉ። አሁን alien ምናምን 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 ሲሉ አብረው ነው ከመናፍስቶቹ ጋር፣ ከወደቁ መናፍስት ጋር እየተናበቡ ነው፣ እየተመካከሩ ነው የሚሰሩት። የዓለም ሕዝብ ለዚህ ነው በጣም ጠንቅቆ ጠንቅቆ ነገሮችን ማየት፣ ዜናው በሙሉ ወደየት ሊወስድ ነው ወደዚህ። የአሁኑ ግን ይሄ የዛን ጊዜ ቴክኖሎጂው እዚህ advanced ባልሆነበት ደረጃ ነው። አሁን እኮ በጣም አይተናቸው የማናውቀው advanced ቴክኖሎጂዎች አሉ። በጣም በዓለማችን ላይ ማለት ነው። እኛ ካየነው የበለጠ ቴክኖሎጂ ማለት ነው በዓለም ላይ ይህንን እውነት ነው ብለው ማለት ነው። አሁን እንግዲህ በዜና ይኸው alien ኦች በቃ ይፋ አድርጓቸው፣ መንኮራኩራቸውንም የማረካቸዋቸውን አሳዩን ምናምን ምናምን የሚለው አንድ group አለ አውቆ እንትን የሚያደርገው። ከዛ እንደገና ደግሞ መንግስት እኛ እናሳያችሁ ብላችሁ ነው፣ የዓለም ሕዝብ ready አይደለም ምናምን ምናምን የሚለው ደግሞ ሌላ group አለ። አሁን በዚህ ወቅት ላይ ማለት ነው ይሄ እንግዲህ አንድ ነገር አደረጉ ማለት የዛን ጊዜ 1 ሚሊዮን ህዝብ አምኖ ያንን ሁሉ panic ከተፈጠረ አሁን ምን ሊያደርግ እንደሚችል ባለው ቴክኖሎጂ አስቡት። እሱን ነው ታዲያ ይህ በ1938 የተደረገው ጥናት ማለት ነው፣ ጥናት experiment ኡ፣ በህዝቡ ላይ የተደረገው ጥናት experiment ኡ ማን ነው ስፖንሰር ያደረገው ነው ጥያቄው። አሁንስ ማን ነው እያደረገ ያለው ነው ከጀርባው? The Rockefeller Foundation። አያችሁ፣ The Psychological Warfare Research and Rockefeller Foundation. The Rockefeller Foundation was the principal source of funding public opinion and psychological warfare research between the late 1930s and the end of the World War II. They still አሁንም ድረስ ማለት ነው። The Rockefeller Philanthropic towards public opinion was two fold. One, to review the establishment of psychological environment in the United Nations. አንብቡት እንዳለ በቃ እዚህ ጋር አለ። ስለዚህ ይሄንን ጥናት ያኔ ፈንድ ያደረገው Rockefeller Foundation ነው። አሁን እነኚህ ሰዎች ማለት ነው፣ እነኚህ Rockefeller Foundation አሁን እዚህ ጋር በአሜሪካ እንትን ይፋ መደረግ አለባቸው፣ የአሜሪካ መንግስት ለ UFO ዎች የሚያውቀውን ነገር ይፋ ማድረግ አለበት ምናምን ተብሎ የተያዘውን ስብሰባ ጀርባ አሉ እንዴ? እሱን ነው እንጠይቀው። እንግዲህ ይኸው ወረድ ብዬ ለማሳየት እንደ ሙሉውን ይህንን ጽሁፍ ወረድ ብላችሁ ሙሉውን ስታነቡት የት ታገኛላችሁ? እዚህ ጋራ Rockefeller Foundation War of the Worlds እንዳሉበት እኔ ሙሉን አሁን ከ time አኳያ አላነበውም ብዬ ነው። ይኸው እንደምታዩት roommate ኡ የኔልሰን ሮክፌለር Dartmouth College late 1920 Carl took doctorate in psychology at Harvard, co-authoring The Psychology of the Radio. የሬዲዮ co-authoring The Psychology of the Radio የማን? የ Rockefeller Foundation roommate አብሮ ነው። ስለዚህ with his doctorate mentor Gordon Allport in 1935, radio is an altogether novel medium of communication. የዛኔ በሬዲዮ ነው ተመልከቱ። አሁን በቲቪም ነው። አሁንማ በ social media ውም ነው። አሁንማ በምን ከዚህም የባሰ እንትን አላቸው። With the Princeton venture commenced another trained psychologist close to Rockefeller, CBS ማዘጋጀቱ ራሱ አያችሁ። CBS director of research Frank፣ ያው እንግዲህ evidence ኡ ማየት ከፈለጋችሁ የወላችሁ CBS ይላል። አያችሁ ማይክሮፎኑ ላይ CBS The War of the Worlds 1938። አያችሁ ማይክሮፎኑ CBS አወላችሁ። የዛን ጊዜም እነሱ ናቸው ያዘጋጁ። ማን ነው? ሮክፌለር ነው እንግዲህ ፈንድ ያደረገው። ስለዚህ The Invasion from Mars: Study of Psychology of Panic በመጽሐፍም ጽፏል። በዚህ ጉዳይ ላይ by the way በደንብ ማየት ትችላላችሁ እነማን እንደነበሩበት። ይህን ያደረጉት ማንበብ ለምትፈልጉ ይሄ መጽሐፍም አለ። Okay፣ ብዙ ጥናት በዚህ ጉዳይ ላይ ተደርጓል። Fact ነው ማለት ነው። War Broadcast studied Preston analyzing effect of invasion drama በሰው ልጆች ላይ ያመጣውን real የሆነ effect ማለት ነው። ይህንን ጥናት The War of the Worlds በደንብ ተጠንቷል። በጣም ይገርማል ተብሎ ማለት ነው። በጣም ይገርማል ተብሎ ማለት ነው። የሚያመጣውን impact ማለት ነው። Okay፣ ይህንን PDF ነው አስቀምጥላችኋለሁ እንዲሁ ለማሳየት እንደው The War of the Worlds እንደው PDF ኡን ላሳያችሁ ለማለት ነው። ረጅም ጥናት ነው ያለው፣ አስቀምጥላችኋለሁ። ይኸው እንዴት እንደሰሩት፣ ሆን ብለው ሳይኮሎጂስቶች እንዴት እንደተሳተፉበት የሚገርማችሁ ይኸውላችሁ ተመልከቱ። Broadcast history 70 years ago, War of the Worlds started panic። ይኸውላችሁ ስታነቡት በዚህ አይነት መንገድ ነበረ። አይገርማችሁም? አይን አድርገው ምናምን። አሁን ነው እኮ ብዙ ነገር የሚገባል። ተመልከቱ። ይኸውላችሁ Eye of Horus ን ሁሉ አድርገው ማለት ነው። ከዛ በኋላ እነኝም ፊልሞች ተከትለው እንግዲህ ለዚህ ነው አሁን Independence Day ምናምን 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 የመጡት ማለት ነው። አያችሁ፣ እንቀጥል። በጣም የሚገርም ነው ቤተሰቦች። ታዲያ ይህን ተከትሎ ነው እንግዲህ በተመሳሳይ ፈሩን ሳይለቅ ዛሬ ኮንግረስ UFO hearing ምናምን አደረገ። ይፋ ሊያወጣ ነው እንዴ በቃ ተብሎ እነኚህ serious serious የሆኑ face ኦች ተመልከቱ። እነኛውን ውሸታሞች ይመስላሉ፣ ሌላ እቅድ ያላቸው ይመስላሉ። ይኸውላችሁ ይሄ ነው ነገሩ። The Rockefeller ታዲያ Rockefeller Foundation involvement አለው። ትሰማላችሁ? አሁንም በዚህኛው ማለት ነው። ይህም ቪዲዮ ላሳያችሁ። The Rockefellers ተመልከቱ፣ involvement አለው። ጥናቱን ያደረገው አሁንም አለው። እዚህ hearing ላይ ስሙ።
Mr. Rockefeller backed many UFO related projects in the period between the late 80s and 2000.
ግን እንደ በጎ አድርገው ነው የሚያቀርቡት። ስለዚህ አውር ስለ ሬዲዮ ምናምን ሳይኮሎጂ ምናምን በህዝቡ ላይ ስላመጣው ምናምን አያወሩም። አያችሁ፣ በጎ አድርገው ነው የሚያቀርቡት።
But for the purpose of this hearing, we will concentrate on his political initiatives in these areas.
እንግዲህ citizen hearing for disclosure ተብሏል። ይፋ ሊያደርጉት ነው ምናምን ተብሎ ነው። አያችሁ፣ እዚህ ውስጥም ሮክፌለር እኮ በጣም በጣም ለጥናቱ ብዙ ነገር ያደረገ ነው ብለው ምንም እዚህ ያወራሉ ማለት ነው። ለዚህ ነው መንቃት የሚያስፈልገው። ለዚህ ነው ነገሮችን በደንብ ስናይ እውነቱ ሌላ ነገር ነው፣ ሌላ ነው። ስለዚህ አንዳንድ ጊዜ የእኛም ሰዎች ወደ ናሳ ምናምን በሚሄዱበት ጊዜ ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ምክንያቱም የነኛ አጀንዳ አንድና አንድ ነው። ናሳ astronomy ውን astrology አይታወቅም ብቻ ወይም bit of both ነው ደግሞም ነው bit of both ነው የሚያራምደው። ስለዚህ መናፍስታዊው እርምጃው ክፉ መናፍስታዊ እርምጃ ማለት ነው በጣም ብዙ ሄደ እንትን ነው ድርጅት ተቋም ነው። እና ያው እንግዲህ እንደምታዩት ነው። ታዲያ በጣም የሚገርማችሁ ከዚህ ጋር እንግዲህ ይህንን በምንመለከትበት ጊዜ why are the Rockefellers፣ የኛው article በጣም interesting ነው። Why are the Rockefellers and the Jesuits guiding the UFO disclosure movement? ትዝ ይላችኋል ባለፈው የቫቲካን ቴሌስኮፕ በአሪዞና desert ተተክሏል። ስሙ ሉሲፈር ነው። አሳይቻችኋል። You can Google it። ቫቲካን own የሚያደርገው የ space telescope የቆመው አሪዞና አሜሪካ ነው። ስሙ ሉሲፈር ነው። እነሱ ምጽአረ ቃል ነው ብለው እንትን ብለውታል። ስሙ ግን ሉሲፈር ነው። እና Father ማን ነው ሉወሺ ነው ምናምን የሚባለው ሰውዬ አዎ ከቅርብ ጊዜ ከሰማይ ወደ መሬት የሚመጣ ነገር እንዳለ እናምናለን፣ አይተነዋል፣ እየመጣ ነው ምናምን ብሎ ሲናገር የቀደመውን ቪዲዮ በ documentary መልክ የሰራሁትን ሄዳችሁ ማየት ትችላላችሁ። Anyway Jesuit ኦች አሉ ማለት ነው። ኢየሱሳውያን የሚባሉት አሉ ከዚህ ጀርባ። ከእነሱ ጋር ደግሞ ማነው ያብሮ ያለው? ሮክፌለሮች ናቸው ያሉት። የሮክፌለሮቹን አስረግጠናል። አሁን ደግሞ ወደ Jesuit ኦቹ ደግሞ movement ደግሞ እንሄዳለን። ይህ እንግዲህ የምታዩት በጣም የሚገርም። Last week I came across video titled Stephen Bassett ET Disclosure Conference 2014፣ ይሄኛው ኮንፈረንስ ማለት ነው የምታዩት በዘጠኝ በኩል፣ and I couldn't help but notice that reaction counters below። አሁን ይሄ ሁለቱ እንዴት ነው እንደ ሮክፌለር እና Jesuit ኦች ወይም እንዴት ነው አብረው እየተናበቡ የሚሰሩት? አያችሁ፣ ቫቲካንም አለ Pope ም አለ ማለት ነው እዚህ ውስጥ። Famous Rockefeller UFO briefing document ይሄ ነው። Throughout the 1990s, billionaire philanthropist Lawrence S. Rockefeller፣ አሁን በሕይወት የለም፣ sponsored and funded number of UFO related projects. This has come to be known as Rockefeller UFO Initiative ተብሎ ነው የሚታወቀው። ስለዚህ አሉበት ማለት ነው ሮክፌለሮች እስከ አፍጢማቸው። ይኸው the Rockefeller Initiative። ይሄ ሰውዬ በተለይ አሁን በጣም ይሄ ስቲቨን ግሪር የሚባለው የእነሱ ሰው ነው። በቃ በብዛት አሁን እንደ በጎ ነገር አድርጎ alien ኦች አሪፍ ናቸው ምናምን የሚል እያለ የሚመራ ሰውዬ ነው። አሁን ከሱ ወደ እንትን ወደ ባሰው ነገር ደግሞ ስንመጣ፣ ወደ ጠለቀው ነገር ስንመጣ፣ ወደ አጀንዳቸው ስንመጣ Rockefeller Plan for the BRICS and New World Order in Their Own Words, Prospect for America የሚባል መጽሐፍ አለ። Prospect for America የሚባል መጽሐፍ አለ። የሮክፌለር ፕላን አያቸው፣ alien አጀንዳውን ተጠቅመው ማለት ነው። ለብሪክስ እንግዲህ ብሪክስን ስለመመስረትና ወይ ከብሪክስ ጀርባ ለመመስረቱ ፈንድ ያደረጉ፣ ያገዙ፣ የመሰረቱ ሙሉ ይባላሉ። Rockefeller Foundation፣ Rockefeller Plan of the BRICS and New World Order። ለዚህ ነው አንዳንዴ ብሪክስ እኮ ከእነንትኖች ይለያል ምናምን። No, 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 no፣ በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱስ in the aftermath of World War II and the resulting formation of the United Nations, which the Rockefeller were instrumental in creating and funding the Special Studies Project directed by Henry Kissinger. There you go. ሁለት ዓላማ፣ to create an action plan to bring about the elites' long sought world government። አሁን እየመጣ ያለው የ alien አጀንዳ ለምንድን ነው? Long awaiting world government, one world order ለማምጣት፣ to spin the agenda in such a way that it could be sold to the American people as being in their best interest። ትዝ ይላችኋል ከዚህ በፊት እንትና በሬገን ጊዜ ሁላችን ማአት difference ኦች አለን፣ ግን ወደ አንድ የሚያመጣንና የሚያስተሳስረን probably the alien አጀንዳው ነው ሲል፣ የዛን ጊዜ እኮ አንድ እንሆናለን ብሎ ሲናገር he's talking about the new world order, he's talking about the new world order. I think ቤተሰቦቼ ይሄኛውን የዛሬውን መርሃ ግብራችንን እንደ እንትን እናድርገውና ምክንያቱም አሁን ከዚህ በኋላ የምናወራው በጣም ከበድ ያለ ነው። ከዚህ በኋላ የሃይማኖት ሰዎች እዚህ ውስጥ ተጋብዘው ገብተዋል። NASA signs up British priest to prepare for the alien life, may discover it next week ብለዋል። በ2021 ከዛ የባሱ ነገሮችን በሁለተኛው መርሃ ግብራችን ላይ ብናይስ፣ ምክንያቱም ሰዓት እየረፈደብኝ ነው እኔም ወደ ስራ መሄድና ይሄኛው የመጀመሪያ መርሃ ግብራችን ይሁን፣ part one እንበለው እንግዲህ ከይቅርታ ጋር ነው። Part one በጣም እንግዲህ በደንብ ይሄን ከዚህ በኋላ ደግሞ ያለው ደግሞ በጣም ጠንከር ያለ ነው፣ information ነው። NASA signs up British priests to prepare for alien life፣ ተዘጋጁ ብለው የሃይማኖት አባቶችን ሰብስበዋል በ2021። ከዛ በኋላ ደግሞ ያለውን በዓለማችን እየመጣ ያለውን ብዙ ነገር እናያለን። በምን አይነት መንገድ ነው እኛም ራሳችንን ቤተሰባችንን ማዘጋጀት ያለብን የሚለውን ነገር፣ ዓለማችንን መዋጀት ያለብን የሚለውን ነገር አንስተን በሁለተኛው መርሃ ግብራችን እንነጋገራለን ማለት ነው። Which is ከእግዚአብሔር ጋር እንግዲህ ሰዓት allow ካደረገ ወይ ነገ ወይ ከነገ ወዲያ ሰዓቱን አስታውቃችኋለሁ። ለዛሬው ግን ሳይንዛዛ ሳይበዛ የዛሬውን መርሃ ግብር በዚሁ ልቋጭ። አስተያየታችሁን እያየው ነው። አዎ እንደዛ ማለት ነው ያሬድ፣ ይሻላል ስለሚረዝም። ስለዚህ ይህንን እንግዲህ መረጃ በጣም important ነው። Share አድርጉ፣ like እያደረጋችሁ ውጡ። በተመሳሳይ እንግዲህ ነገ ወይም በጣም interesting ነው ከዚህ በኋላ ደግሞ ያለው ቤተሰቦች። ስለዚህ በሁለት part two ን ይህንን እንግዲህ part one ብዬ አስቀምጥበታለሁ thumbnail ኡ ላይ በኋላ ላይ። Part two ን ደግሞ እንግዲህ ነገ ወይ ከነገ ወዲያ ይዤላችሁ ቀርባለሁ ማለት ነው። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ያደረሰን ፈጣሪ አምላክ እግዚአብሔር ክብር ምስጋና ይግባው። በሁለት ወገን ድንግል የሆነች እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ማኅደረ መለኮት የጌታችን እናት የእኛ እናት ከነ ልጇ ክብር ምስጋና ለእሷም ይሁን። ቤተሰቦች እወዳችኋለሁ። የሰላም ቀን ይሁንላችሁ ለነጋላችሁ፣ ወደ መኝታችሁ ለምትሄዱ ደግሞ የሰላም ምሽት ያደርግላችሁ። በራሴና በባለቤቴ ስም በዚሁ እሰናበታችኋለሁ። ሰሞኑን ደግሞ እንገናኛለን ከእግዚአብሔር ጋር። ሰላም ሁኑ። የዛሬውን ፕሮግራም በዚህ ፈጸምኩ። Like እያደረጋችሁ ሂዱ። Like እያደረጋችሁ ሂዱ። Thank you.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
The Ethiopians slept near 1,000 years.
Forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.